ብራይተን ካርሎስ ባሌባን ለመሸጥ ምንም አይነት ፍላጎት እንደሌላቸው ለማንቸስተር ዩናይትድ ሰዎች ግልጽ አድርገውላቸዋል። ዩናይትዶች አሁን ላይ ፊታቸውን ወደ ሌሎች አማራጮቻቸው ማዞራቸው እየተዘገበ ይገኛል። ሞርተን ሆይልማንድ ቀጣዩ የማንቸስተር ዩናይትድ holding midfielder target መሆኑ እየተዘገበ ይገኛል። የፓላሱ አዳም ዋርተንም በአማራጭነት ከተያዙ ተጫዋቾች መካከል አንዱ እንደሆነ ተገልጿል። ሮማዎች ለማንቸስተር ዩናይትድ best የሚባለውን proposal ካስገቡ በኋላ የጄደን ሳንቾን የመጨረሻ ውሳኔ እየጠበቁ ይገኛሉ። በሮማና በሳንቾ መካከል ውይይቶች በመካሄድ ላይ መሆናቸው ተረጋግጧል። ባየር ሙኒክ ክሪስቶፈር እንኩንኩን ከቼልሲ ለማስፈረም ንግግር መጀመራቸው ተረጋግጧል። ቼልሲዎች የውሰት ውል ስምምነት አይቀበሉም፣ ተጫዋቹን በቋሚ ዝውውር ቢሸጡት ይመርጣሉ ተብሎ ተዘግቧል። ቦርንማውዝ ቤን ዶክን ከሊቨርፑል በ25 ሚሊዮን ፓውንድ ማስፈረማቸውን አረጋግጧል። ለኮንትራት ፊርማና ለሕክምና ቀጠሮ እንዲያዙለትም ተዘግቧል። ኖቲንግሃም ፎረስት ሪኮ ሊዊስን ከማንቸስተር ሲቲ ለማስፈረም official bid ማስገባታቸው ተረጋግጧል። ጀምስ ማካቴንም ከሲቲ በቅርቡ ማስፈረማቸው የሚታወቅ መሆኑ ተዘግቧል። ጋላታሳራይ ከማንቸስተር ሲቲ ለኤደርሰን ዝውውር ባስገቡት የጨረታ ሂሳብ ዙሪያ ምላሽ እየጠበቁ እንደሚገኙ ተዘግቧል። ጋላታሳራዮች አስቀድመው ከተጫዋቹ ጋር እስከ 2028 በሚያቆይ ኮንትራት መስማማታቸው የሚታወቅ ነው። ዩቬንቱስ ራንዳል ኮሎሙዋኒን ለማስፈረም ከተጫዋቹ ጋር personal term ኦችን ከስምምነት መድረሳቸው ተዘግቧል። አሁን ላይ በፒኤስጂ እና በጁቬንቱስ መካከል በተጫዋቹ የዝውውር ሂሳብ ዙሪያ ላይ ድርድር ላይ መሆናቸው ተረጋግጧል። ማንቸስተር ሲቲ ቶተናም ለሳቪኒዮ ያስገባውን 70 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ውድቅ አድርገውባቸዋል። አሁን ላይ በሁለቱ ክለቦች መካከል ንግግሮች እንደቀጠሉ ይገኛሉ ተብሎ ተዘግቧል። ቶተናም ኢብሪቼ ኢዜን ለማስፈረም ለፓላስ ጥሩ የሚባል የዝውውር ሂሳብ ማስገባታቸው ተረጋግጧል። ተጫዋቹን ለማስፈረም ከአርሰናል ይልቅ አሁን ላይ ቶተናሞች ተመራጭ ክለብ እየሆኑ መምጣታቸው ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። የደውል ምልክቷን ከተጫናችሁ ሁልጊዜ የምንለቃቸው ዜናዎች ወደ እናንተ የሚደርሷችሁ ይሆናል ማለት ነው። በቅድሚያ እንግዲህ ትናንትና በስፓኒሽ ላሊጋ እንዲሁም በፕሪሚየር ሊግ ጨዋታዎች መደረጋቸው ይታወቃል። ትናንትና የእንግሊዝ ፕሪሚየር ሊግ በይፋ ተጀምሯል። የጣሊያን እንዲሁም ደግሞ የስፔን ላሊጋ ጨዋታዎችም ተደርገዋል ማለት ነው። ስለዚህ እነዚህን ውጤቶች እንግዲህ ፈጠን ፈጠን ብዬ ውጤቶቹን ለእናንተ ለማሳወቅ እሞክራለሁ። በመጀመሪያም እንግዲህ በእንግሊዝ ፕሪሚየር ሊግ ላይ ትናንትና ሊቨርፑል ከቦርንማውዝ ከምሽቱ 4 ሰዓት ላይ በአንፊልድ ስቴዲየም ተገናኝተው ነበር። ሊቨርፑሎች ጨዋታውን 4-2 ማሸነፍ ችለዋል። ለሊቨርፑል እንግዲህ የመጀመሪያውን ጎል በቅርቡ ከኢንትራ ፍራንክፈርት ያስፈረሙት አዲሱ ፈራሚያቸው ሁጎ ኢኬቲኬ በ37ኛው ደቂቃ የመጀመሪያውን ጎል ማስቆጠር ችሏል። በመቀጠልም በ49ኛው ደቂቃ ላይ እንግዲህ ኮዲ ጋክፖ ሁለተኛውን ጎል ለሊቨርፑል ማስቆጠር ችሏል። እንዲሁም ደግሞ ራሳቸው በቦርንማውዞች ከዛ በኋላ ሁለት ጎሎችን በማስቆጠር ከሊቨርፑል ጋር አቻ መሆን ችለው ነበር። በ64ኛው ደቂቃና በ76ኛው ደቂቃ ሴሜኒዮ የአቻነቷን ጎል ለቦርንማውዝ ማስቆጠር የቻለ ቢሆንም ፍሬድሪኮ ኬይዛ እንግዲህ በ88ኛው ደቂቃ ላይ ሊቨርፑሎችን መሪ ያደረገች ጎል ማስቆጠር ችሏል። ከዛ በመጨረሻው እንግዲህ ጨዋታው ሊጠናቀቅ almost 1 ደቂቃ 2 ደቂቃ ሲቀረው መሐመድ ሳላህ በ94ኛው ደቂቃ ላይ ለሊቨርፑል አራተኛዋን ጎል በማስቆጠር ሊቨርፑሎች ጨዋታውን 4-2 በሆነ ውጤት ማሸነፍ ችለዋል ማለት ነው። ሊቨርፑሎች ትናንትና እንግዲህ አስገራሚ አቋም ነው ያሳዩት። እንግዲህ ተወዳጁ የእንግሊዝ ፕሪሚየር ሊግ መመለሱ በይፋ ታውቋል። ትናንትና በሁለቱ ክለቦች መካከል አስገራሚ የሆነ የፉክክር መንፈስ ነው የታየው። ቦርንማውዞችን በቀላሉ እጅ የሚሰጡ ክለቦች አልነበሩም። ሊቨርፑሎችም እንግዲህ እንደሚታወቀው በአንፊልድ ስቴዲየም ላይ አይቀመሴ ክለብ መሆናቸውን ትናንትና ማሳየት ችለዋል። ወደ ሌሎች ሊጎች መረጃ ስናልፍ እንግዲህ በስፓኒሽ ላሊጋ ጂሮና ከራዮ ቫልካኖ ጋር ተጫውተው ነበረ። ራዮ ቫልካኖ ጂሮናን እንግዲህ በገዛ ሜዳቸው ሄደው 3-1 ማሸነፍ ችለዋል። ቪያሪያል ከሪያል ኦቪዲዮ፣ እንግዲህ ሪያል ኦቪዲዮ የቀድሞ የአርሰናል legendary ተጫዋች የነበረው ሴንት ካዞርላ በአምበልነት የሚመራው ክለብ ነው። በቅርቡ ነው እንግዲህ ወደ ስፔን ላሊጋ ያደገው። ቪያሪያሎች ሪያል ኦቪዲዮን እንግዲህ በሜዳቸው አስተናግደው 2-0 በሆነ ውጤት ማሸነፍ ችለዋል። በሊግ ደግሞ ሬንስ ከማርሴይ ተጫውተው ነበር። በሬንስ ሜዳ ሬንሶች 1-0 ማርሴን ማሸነፍ ችለዋል። እንግዲህ ከጨዋታው በኋላ የሊቨርፑሉ እንግዲህ ወደ ሊቨርፑልና ወደ ቦርንማውዝ ጨዋታ ስንመለስ የሊቨርፑሉ ጨዋታ ላይ እንግዲህ በ88ኛው ደቂቃ ላይ ሊቨርፑሎችን መሪ ያደረገች ጎል ያስቆጠረው ፌዴሪኮ ኪዬዛ ከጨዋታው በኋላ ከጋዜጠኞች ለቀረበለት ጥያቄ አንዳንድ አስተያየቶችን ሰጥቷል። ይሄ ለእኔ በጣም አስገራሚ moment ነው። ጎሏንም ካስቆጠርኩ በኋላ እንግዲህ ዲያጎ ጆታን ሳስበው ነበር ባይምሮዬ። ለእኔ በጣም emotional አድርጎኛል። በጣም ስሜታዊ እንድሆን አድርጎኛል። ምንም ነገር ማለት አልችልም። የእኔ ሀሳብ በዚህ ሰዓት ከዲያጎ ጆታ ቤተሰቦቹ እንዲሁም ደግሞ ከወንድሙ ከአንድሬ ሲልቫ ጋር ነው ያለው እና ይህን ነው በዚህ ሰዓት መናገር የምችለው፣ ይሄንን ብቻ ነው ሲል አስተያየቱን ሰጥቷል። እንደሚታወቀው ትናንትና በአንፊልድ ስቴዲየም ላይ ከበድ ያለ ድባብ ነበረ። ዲያጎ ጆታን በማስታወስ የሊቨርፑል ደጋፊዎች በጣም ሲያለቅሱለት ነበረ። በስሙ መዝሙር አዘጋጅተው እንግዲህ ለ2 ለ3 ደቂቃ እንግዲህ ዲያጎ ጆታን የሚያስታውስ መዝሙር ሲዘምሩ ነበር። ድባቡ በጣም ይለያል። አንፊልድ እንደምታውቁት እጅግ በጣም ለየት ያለ ድባብ ያለው ስቴዲየም ነው። የሊቨርፑል ደጋፊዎች culture ኣቸው እጅግ በጣም የሚገርም ነው። እንግዲህ ተጫዋቻቸውን ዲያጎ ጆታን መዝሙር በመዘመር ትናንት አስታውሰውታል። ብዙ የሊቨርፑል ደጋፊዎች በሀዘን ሲያለቅሱ ነበር። ብዙ የሊቨርፑል ተጫዋቾችም እንባ ተናንቋቸው እንግዲህ መዝሙሩን ሲሰሙት ነበር። ትናንትና ፌዴሪኮ ኪዬዛም ተጫዋቹ ሜዳ ላይ ስለነበር የሊቨርፑል ደጋፊዎች emotional በሆነ መንገድ ያንን መዝሙር ሲዘምሩ ጎሉን ካስቆጠረ በኋላ እንዲህ አይነት ስሜት እንደተሰማው ተናግሯል ማለት ነው። ፌዴሪኮ ኪዬዛም በሊቨርፑል ቤት በጣም ደስተኛ እንደሆነና ከተጫዋቹ ከክለቡ ኃላፊዎች ጋር እንደሚነጋገርም፣ በሊቨርፑል ቤት እንግዲህ ተጨማሪ ዋንጫዎችን ለማሸነፍ መቆየት እንደሚፈልግም ተናግሯል። እንደሚታወቀው ፌዴሪኮ ኪዬዛ በዚህ ክረምት የዝውውር መስኮት ሊቨርፑልን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነበር። ነገር ግን ኬዛ ትናንት የማሸነፊያ ጎሏን ካስቆጠረ በኋላ፣ ሊቨርፑል መሪ ያደረገች ጎል ካስቆጠረ በኋላ ለጋዜጠኞች በሰጠው አስተያየት ከሊቨርፑል ኃላፊዎች ጋር እነጋገራለሁ። እኔ በዚህ ቤት በሊቨርፑል ቤት መቆየት ለእኔ ተመችቶኛል። እጅግ በጣም የምወደው ክለብ ነው። ተጨማሪ ዋንጫዎችንም ለማሸነፍ በዚህ ክለብ ብቆይ እመርጣለሁ ሲል አስተያየቱን ሰጥቷል ማለት ነው። እንግዲህ ወደ ዛሬው ወደሚደረጉ ጨዋታዎች ስናልፍ እንግዲህ ዛሬ ቅዳሜ ነው። ቅዳሜ August 16 በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። አስቶን ቪላ ከኒውካስል በአስቶን ቪላ ሜዳ የሚደረግ ይሆናል። 8 ሰዓት ተኩል ነው የጨዋታ የሚደረገው። ብራይተን ከፉልሃም በብራይተን ሜዳ 11 ሰዓት ላይ የሚደረግ ይሆናል። ሰንደርላንድ ከዌስትሃም በሰንደርላንድ ሜዳ 11 ሰዓት ላይ የሚደረግ ይሆናል። ቶተንሃም ሆትስፐር ከበርንሌ በቶተንሃም ሜዳ እንግዲህ 11 ሰዓት ላይ የሚደረግ ይሆናል። እንዲሁም ወልቭስ ከማንሲቲ በወልቭስ ሜዳ almost ወደ 1 ሰዓት ተኩል አካባቢ የሚደረግ ጨዋታ ነው። ዛሬ በፕሪሚየር ሊግ የሚደረጉ ጨዋታዎች እነኝን ይመስላሉ። በስፓኒሽ ላሊጋ ደግሞ ማዮርካ ከባርሴሎና በማዮርካ ሜዳ 2 ሰዓት ተኩል የሚደረግ ይሆናል። ዲፖርቲቮ አላቬስ ከላቬንቴ በ4 ሰዓት ተኩል ላይ የሚደረግ ይሆናል። በዲፖርቲቮ አላቬስ ሜዳ ነው እንግዲህ ይሄ ጨዋታ የሚደረገው። ቫሌንሲያ ከሪያል ሶሲዳድ 4 ሰዓት ተኩል ላይ በቫሌንሲያ ሜዳ የሚደረጉ የስፔን ላሊጋ መርሃ ግብሮች ይሆናሉ ማለት ነው። እሁድ ዕለት እንግዲህ አንድ ተጠባቂ ጨዋታ አለ። Specially በሀገራችን በኢትዮጵያ በጣም ብዙ ደጋፊ ያላቸው ሁለት ክለቦች አርሰናልና ማንቸስተር ዩናይትድ እሁድ ዕለት እንግዲህ በኦልትራፎርድ የሚገናኙ ይሆናል። እሁድ ከምሽቱ 12 ሰዓት ተኩል ነው የጨዋታ የሚካሄደው። እንግዲህ ይህን ጨዋታ በተመለከተ አርብ ዕለት ያው ሁሉም አሰልጣኞች press conference ይሰጣሉ፣ ለጋዜጠኞች ቃለ መጠይቅ ያደርጋሉ በሊጉ በታዘዘው ሕግ መሰረት። ስለዚህ ሚካኤል አርቴታና አሰልጣኝ ሩበን አሞሪም እንግዲህ አስተያየታቸውን ሰጥተዋል። በ press conference ላይ እንግዲህ ስለ ጨዋታው የሚሰማቸውን ስሜት ለጋዜጠኞች ሀሳባቸውን አጋርተዋል። አሰልጣኝ ሩበን አሞሪም ስለ እሁዱ ጨዋታ ተጠይቆ እንዲህ ሲል አስተያየቱን ሰጥቷል። ሁሉም ነገር በ4 ሳምንት ውስጥ መቀየር አንችልም፣ ግን ጥሩ ላይ እንደሆንን ይሰማኛል። ሻምፒዮን ለመሆን የሚያስፈልጉትን መስፈርቶች ለማሟላት በደንብ ተዘጋጅተናል። የተሻለ የራስ መተማመን አለኝ፣ ያ ግልጽ ነው። ቀስ በቀስ ጥሩ ቡድን እየሆንን እንደምንመጣም ይሰማኛል። በጨዋታው ላይ ትኩረት ማድረግ አለብን። የአርሰናሉንም ጨዋታ ለማሸነፍ እንፈልጋለን። ወደ አውሮፓ ውድድር መመለስ እንፈልጋለን። ለደጋፊዎቻችን ሀቀኞች መሆን አለብን ሲል ሩበን አሞሪም አስተያየቱን ሰጥቷል። ልክ እንደኛ ሁሉ ብዙ ጊዜ ያላቸው ቡድኖች ስላሉ በደንብ መፋለም ይኖርብናል ሲል ሩበን አሞሪም አስተያየቱን ጨምሮ ሰጥቷል። አሰልጣኝ ሩበን አሞሪም ስለ ራስመስ ሆይሉንድ ተጠይቆ ተጨማሪ አማራጭ ነው፣ ሆኖም የሚሆነውን እናያለን። ራስመስ አሁን የእኛ ተጫዋች ነው ሲል አስተያየቱን ሰጥቷል። አሰልጣኝ ሩበን አሞሪም ቤንጃሚን ሸሽኮ በእሁዱ ጨዋታ ይሰለፋል ወይ ይጀምራል ወይ ተብሎ ተጠይቆ ነበር። ለዚህም እንግዲህ ሀሳቡን ሲሰጥ ብዙ ጊዜ አልነበረንም፣ ነገር ግን ዝግጁ ነው፣ ጥሩ አካላዊ ብቃት ላይ ይገኛል፣ ለመጫወትም ዝግጁ ነው። በቋሚነት ይጀምራል ወይ የሚለውን ነገር ነገር ግን አብረን የምናየው ይሆናል ሲል ሩበን አሞሪም አስተያየቱን ሰጥቷል። እንግዲህ አሰልጣኝ ሩበን አሞሪም ስለ ሜሰን ማውንትም በጥልቀት ወደ መሀሉ ሜዳ ላይ ተመልሶ መጫወት ይችላል ወይ ተብሎ ለተጠየቀው ጥያቄ እኛ የተለየ ነገር ከፈለግን ማውንት በዛ ቦታ ላይ መጫወት ይችላል። እንግዲህ ጋዜጠኞች የጠየቁት deep midfielder ሆኖ መጫወት ይችላል ወይ፣ ማለት በዛ ቦታ ላይ ተጫዋች ቢያስፈልግ ሜሰን ማውንትን deep midfielder አድርገህ ታጫውተዋለህ ወይ ተብሎ ተጠይቆ ነበር። እንግዲህ እንደሚታወቀው ሜሰን ማውንት የሚጫወተው attacking midfielder ሆኖ ከብሩኖ ፈርናንዴዝ ከሚጫወትበት position ተመሳሳይ ቦታ ላይ ነው የሚጫወተው። ነገር ግን ማንቸስተር ዩናይትድ አሁን deep midfielder ስለሌለው በዛ ቦታ ላይ እንግዲህ ሜሰን ማውንትን ማጫወት ብትፈልግ ታጫውተዋለህ ወይ ተብሎ ለተጠየቀው ጥያቄ የተለየ ነገር ከፈለግን ሜሰን ማውንትን በዛ ቦታ ላይ ማጫወት እንችላለን። ሆኖም በፕሪሚየር ሊጉ ጨዋታዎችን መቋቋምና ማሸነፍ የሚያስችሉ ተጫዋቾች አሉን ሲል አስተያየቱን ሰጥቷል ማለት ነው። ስለ ሼሽኮም ሲናገር በመጀመሪያ ደረጃ ከሶስት በላይ አጥቂዎች አሉን። ሼሽኮ ብቻ አይደለም የኛ አጥቂ፣ ማቲያስ ኩኛ እንዲሁም ብሪያን ምቤሞ አለ። ራሱ ሼሽኮም እንደ አማራጭ ነው። ስለዚህ እያንዳንዳቸው ለቦታቸው እየተፋለሙ ነው። እኔም በዚህ ደስተኛ ነኝ። ሼሽኮ ትልቅ አቅም አለው ብዬ አስባለሁ። በሚያደርጋቸው ድርጊቶች ሁሉ የተለየ አይነት እግር ኳስ ተጫዋች መሆኑን እየተረዳው እገኛለሁ። ፕሪሚየር ሊጉ በጣም aggressive እንደሆነ ይሰማዋል፣ ይማራል፣ ትልቅ አቅምም እንዳለው አውቃለሁ። ቤንጂ የዚህ ክለብ ለብዙ ዓመታት ሁነኛ አጥቂ ሆኖ የሚያገለግል ይመስለኛል። ብዙ ገንዘብ የከፈልነውም ለዚያ ነው ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል። ብዙ ጊዜ የልምምድ ጊዜ አልነበረውም፣ ነገር ግን ጥሩ አካላዊ ዝግጅት ላይ እንደሚገኝ ግን መናገር እችላለሁ ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። አሰልጣኝ ሩበን አሞሪም እንግዲህ ሊፈርሙ ስለሚችሉ አዳዲስ አማካዮችም ተጠይቆ ነበር። ባሉኝ ተጫዋቾች በጣም ደስተኛ ነኝ፣ ጥሩ እየሰሩ ነው፣ በዚያ ቦታ ላይም ጥሩ ተጫዋቾች አሉን ሲል አስተያየቱን ሰጥቷል። ስለዚህ የትኛውንም ጨዋታ ተጫዋቾቻችን ለማሸነፍ ዝግጁ ናቸው ሲል አስተያየቱን ሰጥቷል። አሰልጣኝ ሩበን አሞሪም ስለ ብሩኖ ፈርናንዴዝም ተጠይቆ እንዲህ ሲል አስተያየቱን ሰጥቷል። ባለፈው የውድድር ዘመን እንደ አማካይ እንደተጫወተ እንኳን ከሳጥኑ አጠገብ ብዙ የግብ ሙከራዎችን ያደረገ ተጫዋች ነበር። የእርሱ እዚህ መቆየት ወሳኝ ነው ብዬ አስባለሁ። አሁን ብዙ ነገር መቋቋም የሚችሉ የተለያዩ ባህሪያት ያሉ ተጫዋቾች አሉን። ስለዚህ ከጨዋታ ጨዋታ የተጫዋቾቹን ምርጥ ቦታ ለመጠቀም እንሞክራለን ሲል ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። አሰልጣኝ ሩበን አሞሪም ስለ ቪክተር ዮኮሬዥም ጋዜጠኞች ጥያቄ ጠይቀውት ነበር። ይሄን ጥያቄ ለእኔ ሳይሆን ለሚኬል አርቴታ ነው መጠየቅ ያለባችሁ። እርሱ እንግዲህ ጥሩ ተጫዋች ነው። በእንግሊዝ ለሚገኝ አንድ ትልቅ ክለብ ሲጫወት ማየት አያስገርምም። ምክንያቱም ቪክተር ዮኬሬሽ እጅግ በጣም ጥሩ ተጫዋች ነው ሲል አድናቆቱን ገልጾለታል ማለት ነው። ሚካኤል አርቴታም እንግዲህ ከጋዜጠኞች ለቀረበለት ጥያቄ እንዲህ ሲል አስተያየቱን ሰጥቷል። ክለቡ ማርቲን ኦዲጋርድን ካፒቴን እንዲሆን እንደገና ድምፅ መስጠቱን አረጋግጧል እና በሰፊ ልዩነት አሸንፏል ሲል ሚካኤል አርቴታ አረጋግጧል። ስለ ትሮሳርድም ሲናገር ማንቸስተር ዩናይትድን ለመግጠም ከሚጓዘው ስብስብ ውስጥ ትሮሳርድ ይገኝበታል ሲል ሀሳቡን ሰጥቷል ማለት ነው። ሚካኤል አርቴታ ቶኒ አዳምስ ስለ ኦዴጋርድ ስለሰጠው አስተያየት ሲጠየቅ ጥሩ፣ በእኔ አመለካከት እንግዲህ ግልጽ ነው። ይህም አሰልጣኞችና ቡድኑ ተጫዋቾች ውሳኔ አድርገዋል። እንደገና ካፒቴን ለመምረጥ ምርጫ ተካሂዶ ነበር። በሰፊ ልዩነት ማርቲን ኦዴጋርድ ድጋሚ የአርሰናል አምበል እንዲሆን ተመርጧል ሲል ሚካኤል አርቴታ አስተያየቱን ሰጥቷል ማለት ነው። ሚካኤል አርቴታ ስለ ቪክተር ዮኬሬሽ ተጠይቆ አዎ፣ እሱ ከቀን ወደ ቀን እየተሻሻለ እየመጣ ነው። እውነቱን ለመናገር ከኛ ጋር ብዙ የልምምድ ጊዜ አልነበረውም፣ ብዙ ልምምድ አላረገም። ነገር ግን እሁድ ዕለት ምን እንደሚያደርግ እናያለን ሲል ሚካኤል አርቴታ አስተያየቱን ሰጥቷል። ሚካኤል አርቴታ እንዲሁም ስለ ቪክተር ዮኬሬሽ ሲናገር እሱ በመኖሩ እጅግ በጣም ደስተኛ እንደሆንን መናገር እችላለሁ። በቡድኑ ላይ ትልቅ ተጽዕኖ ይኖረዋል፣ ከእኛም ጋር በጥሩ ሁኔታ እየተላመደ ይገኛል ሲል ለቪክተር ዮኬሬሽ ያለውን አድናቆት ችሮታል ማለት ነው። እንዲሁም ሚካኤል አርቴታ ስለ ማንቸስተር ዩናይትድ ተጠይቆ እኛ እዚህ የተገኘ ነው እንግዲህ ከመቼውም ጊዜ በላይ ጥሩ ዝግጅት አድርገናል። ሰራተኞቻችንም በጥሩ ሁኔታ ተዘጋጅቷል። ከቀን ወደ ቀን ሁልጊዜም የኛ ሰራተኞች ሲመጡ ፊታቸው ላይ ፈገግታ አለ። ማንቸስተር ዩናይትዶች ጥሩ season፣ ጥሩ የ pre-season ጊዜ አሳልፈዋል። ጥሩ ጥሩ ተጫዋቾችንም አስፈርመዋል። ስለዚህ ከአምናው የተሻለ ጥሩ የውድድር ዘመን እንደሚያሳልፉ ይሰማኛል ሲል አስተያየቱን ሰጥቷል ማለት ነው። ሌላ ተጨማሪ ዝውውሮችን ታደርጋለህ ወይ ተብሎ እንግዲህ ከጋዜጠኞች ለቀረበለት ጥያቄ ሚካኤል አርቴታ ያንን ስራ ለአንድሬ ቤርታ ትቼለታለሁ፣ እሱ ያንን ስራ በደንብ መስራት ይችላል ሲል አስተያየቱን ሰጥቷል ማለት ነው። እንዲሁም ሚካኤል አርቴታ ስለ ትሮሳርድ እንግዲህ በተደጋጋሚ ጥያቄዎችን ጠይቀውት ነበር። ትሮሳርድ ለእሁዱ ጨዋታ ዝግጁ ነው። ማርቲን ዙቢሜንዲም ጨዋታው ላይ በጣም ዝግጁ ነው። ስለዚህ አሰላለፋችን ምን እንደሚመስል እሁድ ዕለት የምንመለከተው ይሆናል። As of now ግን ትሮሳርድም ማርቲን ዙቢሜንዲም ለ squad ኣችን ዝግጁ ናቸው፣ በ11 ቋሚ ምርጫ ውስጥ ለመመረጥ ዝግጁ ናቸው ሲል ሚካኤል አርቴታ አስተያየቱን ሰጥቷል ማለት ነው። ውድ አድማጮቻችን፣ እንግዲህ በቅዳሜና እሁድ በሚደረጉ የፕሪሚየር ሊግ ጨዋታዎች ላይ አጠቃላይ የነበረውን አሰልጣኞችም የሰጡትን አስተያየት እንዲህ አጠር ባለ መንገድ አቅርቤላችኋለሁ። አሁን ደግሞ አጫጭር ወደሆኑ የዝውውር ዘገባዎች እናልፋለን ማለት ነው። ትናንትና በ breaking news መልክ ከወጡ shock ከሚያደርጉ ዜናዎች መካከል አንዱ የካርሎስ ባሌባ ዝውውር ጉዳይ ነበር። ማንቸስተር ዩናይትዶች እንግዲህ ይህን ተጫዋች ለማስፈረም ከተጫዋቹ ወኪል ጋር ለቀናት ንግግር አድርገው በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ አስቀድመው ከስምምነት ላይ ከደረሱ በኋላ፣ ተጫዋቹም ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ ዩናይትዶች ከተረዱ በኋላ የመጀመሪያ የዝውውር ሂሳባቸውን ለማስገባት ብራይተኖችን ሲያናግሩ ብራይተኖች ትናንትና አጭር መልስ ሰጥተዋቸዋል። ተጫዋቹን አንሸጠውም፣ ዋጋም አላወጣንለትም የሚል አጭር መልስ ነው የሰጧቸው። እንዲሁም ደግሞ የብራይተኑ አሰልጣኝ ትናንትና በ press conference ላይ ካርሎስ ባሌባ በዚህ season ከአንተ ጋር የሚቆይ ይመስልሃል ወይ፣ በቡድን ውስጥ የሚቆይ ይመስልሃል ወይ ተብሎ ሲጠየቅ እጅግ በጣም በጣም እርግጠኛ ነኝ ካርሎስ ባሌባ ወዴትም አይሄድም፣ ከኛ ጋር ይቀጥላል ሲል አስተያየቱን ሰጥቶ ነበር። ማንቸስተር ዩናይትዶች ትናንትና የብራይተን ሰዎችን አናግረዋቸው ብራይተኖች ተጫዋቹን እንደማይሸጡትና ለመሸጥ ፍላጎት እንደሌላቸውም ዋጋም እንዳለጠፉበት ለማንቸስተር ዩናይትድ ሰዎች እንግዲህ ነግሯቸዋል። አሁን ላይ ማንቸስተር ዩናይትዶች ዝውውሩ እንደማይሆን እየተሰማቸው ይገኛል ሲል መጀመሪያ ይህንን ዜና ያወጣው ለማንቸስተር ዩናይትድ ቅርብ ነው የሚባለው ጋዜጣ ማንቸስተር ኢቪኒንግ ኒውስ ነው። ከዛ በኋላ እንግዲህ ዴቪድ ኦርንስቴን፣ የዘ አትሌቲኩ ዘጋቢ ዴቪድ ኦርንስቴን በዚህ ጉዳይ ላይ መረጃዎችን አውጥቷል። ማንቸስተር ዩናይትዶች አሁን ላይ የካርሎስ ባሌባን ዝውውር ላለመቀጠል ውሳኔ አድርገዋል። ከተጫዋቹ ጋር direct እና indirect የሆኑ ንግግሮችን ከክለቡና ከተጫዋቹ ጋር ካደረጉ በኋላ ተጫዋቹ ለሽያጭ እንዳልቀረበና አሁን ላይ ብራይተኖችም ለመሸጥ እንኳን የሚፈልጉ ከሆነ እጅግ በጣም ከፍተኛ የዝውውር ሂሳብ እንደሚጠይቁ፣ ለሞይሰስ ካሴዶ የጠየቁትን 115 ሚሊዮን ፓውንድ ወይም 120 ሚሊዮን ፓውንድ አካባቢ እንደሚጠይቁ ይህንን ዩናይትዶች አውቀዋል። ስለዚህ ይህንን ተጫዋች ለማስፈረም ማንቸስተር ዩናይትዶች ከዚህ በኋላ ላለመቀጠል ወስነዋል ሲል ዴቪድ ኦርንስቴን መጀመሪያ ይህንን በ breaking news መልክ አጋርቷል። ተጫዋቹም ቢሆን በብራይተን ደስተኛ አይደለም ማለት አንችልም። በብራይተን ቤት ደስተኛ ነው፣ ነገር ግን ወደ ማንቸስተር ዩናይትድ ቢሄድ አይጠላም፣ ማንቸስተር ዩናይትድ ቢሄድ ይመርጣል ሲል ዴቪድ ኦርንስቴን ተጨማሪ መረጃዎችን አውጥቷል ማለት ነው። እንዲሁም ደግሞ ፋብሪዚዮ ሮማኖ ሌላ መረጃ update አድርጎናል። ከዴቪድ ኦርንስቴን ለየት ባለ መንገድ ማንቸስተር ዩናይትዶች official የሆነ bid ለብራይተን ለማስገባት ከብራይተን ሰዎች ጋር ትናንትና ግንኙነት አድርገው ነበረ። እንዲሁም ደግሞ ብራይተኖች clear የሆነ፣ ግልጽ የሆነ መልስ ነው የሰጧቸው። They have no intention to sell፣ ተጫዋቹ ለመሸጥ ምንም አይነት intention የላቸውም፣ ፍላጎት የላቸውም። እንዲሁም ደግሞ ተጫዋቹ ላይ እንግዲህ ዋጋም እንዳለጠፉበት ለማንቸስተር ዩናይትድ ሰዎች ነግረዋቸዋል። አሁን ላይ ማንቸስተር ዩናይትድ ሰዎች እንግዲህ ብራይተን ተጫዋቹን ለመሸጥ ፍላጎት እንደሌለውና በዚህ ክረምት ተጫዋቹን ለመልቀቅ ምንም አይነት ፍላጎት እንደሌላቸው ስለተረዱ ወደ ሌሎች አማራጮቻቸው ፊታቸውን ያዞራሉ ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ይህንን መረጃ update አድርጎናል ማለት ነው። እንዲሁም ደግሞ ዴቪድ ኦርንስቴን ተጨማሪ መረጃዎችን update አድርጓል። በዚህ ጉዳይ ላይ ሰፋ ያለ መግለጫ ነው የሰጠው። ማንቸስተር ዩናይትዶች እንግዲህ ይህን ተጫዋች ለማስፈረም ብራይተኖችን ሲያናግሩ ብራይተኖች ይህን ተጫዋች በዚህ ክረምት መልቀቅ አይፈልጉም። ነገር ግን የሚለቁት ከሆነ ለሞይሰስ ካሴዶ የተቀበሉትን 115 ሚሊዮን ፓውንድ አካባቢ ያንን ያክል ገንዘብ ነው ማንቸስተር ዩናይትዶችን የጠየቋቸው። ዩናይትዶች ደግሞ ይህን ያክል ገንዘብ ለመክፈል ፈቃደኛ አይደሉም። ምክንያቱም ማንቸስተር ዩናይትዶች ይህን ተጫዋች እንገዛዋለን ብለው ያዘጋጁት ሂሳብ 70 ሚሊዮን ፓውንድ በ fixed fee መልክ የሚከፈል፣ 10 ሚሊዮን ፓውንድ ደግሞ በ add-ons መልክ የሚከፈል ነው። እንግዲህ ብራይተኖች በሚጠይቁትና ማንቸስተር ዩናይትድ ሊያቀርበው ባሰበው ሂሳብ መካከል almost የ35 ሚሊዮን ፓውንድ ልዩነት አለ። ይሄ ደግሞ በጣም ሰፊ gap ነው። ስለዚህ ይህንን gap ማጥበብ አይቻልም። ምናልባት ብራይተኖች ወደ 90 ሚሊዮን ፓውንድ ወይም ወደ 100 ሚሊዮን ፓውንድ ቢወርዱ ኖሮ ዩናይትዶች ተጨማሪ 10 ሚሊዮን ፓውንድ add አድርገው 80 ሲደመር 10 ሰጥተዋቸው በ90 ዝውውሩን ሊጨርሱ የሚችሉበትን ነገር ያስቡ ነበር። ነገር ግን አሁን ብራይተኖች ይህን ተጫዋች ላለመሸጥ ሞይሰስ ካሴዶ ለቼልሲ ከሸጡበት ሂሳብ እንግዲህ ወደ 115 ሚሊዮን ፓውንድ፣ 120 ሚሊዮን ፓውንድ አካባቢ ነው የምንሸጠው በማለት ዋጋ እንግዲህ እንደነገሯቸውና በፍጹም በዚህ ክረምት ደግሞ ይህን ተጫዋቹን ለመሸጥ ምንም አይነት ፈቃደኝነትም እንዳላሳዩ ማንቸስተር ዩናይትዶች ይህንን understand አድርገዋል ሲል ዴቪድ ኦርንስቴን ተጨማሪ መረጃዎችን እንግዲህ ለቆልናል ማለት ነው። ስለዚህ እንደ ዴቪድ ኦርንስቴን ዘገባ ከሆነ ማንቸስተር ዩናይትዶች ተጫዋቹን ማስፈረም እንደማይችሉ አሁን ላይ ስለተሰማቸው ወደ ሌሎች አማራጮቻቸው ፊታቸውን ያዞራሉ ተብሎ ይጠበቃል ሲል ተጨማሪ አስተያየትን ሰጥቷል ማለት ነው። ካርሎስ ባሌባ እንግዲህ ተጫዋቹ ወደ ማንቸስተር ዩናይትድ መሄድ ይፈልጋል። በብራይተን ቤት ቢቆይ ደስተኛ አይሆንም ማለት አይቻልም። ነገር ግን ወደ ማንቸስተር ዩናይትድ ቢሄድ ደግሞ የበለጠ ደስተኛ ይሆናል። ስለዚህ በዚህ ክረምት የዝውውር መስኮት ወደ ዩናይትድ መቀላቀል የማይሳካለት ቢሆን እንኳን በሚቀጥለው ዓመት ማንቸስተር ዩናይትድን በ2026 የክረምት የዝውውር መስኮት ለመቀላቀል የተቻለውን እንደሚያደርግና ግፊትም ክለቡ ላይ እንደሚያደርግ ዴቪድ ኦርንስቴን ተጨማሪ መረጃዎችን ለቆልናል ማለት ነው፣ አረጋግጦልናል ማለት ነው። እንዲሁም ደግሞ አሌክስ ክሮክ የተባለው ዘጋቢ እሱም ልክ በፋብሪዚዮ እና በዴቪድ ኦርንስቴን level መጀመሪያ አካባቢ ላይ ማንቸስተር ዩናይትዶች ተጫዋቹን ማስፈረም እንደማይችሉ ተረድተዋል። ተጫዋቹ ለሽያጭ አልቀረበም ሲል አሌክስ ክሮክም ይህንን መረጃ በ breaking news መልክ ነበር መጀመሪያ ላይ የለቀቀው ማለት ነው። እንግዲህ ይሄ መረጃ ከወጣ በኋላ ቢቢሲ ስፖርት አገኘሁት እንዳለው መረጃ ከሆነ ማንቸስተር ዩናይትዶች ካርሎስ ባሌባን በዚህ ክረምት ዝውውር መስኮት የማያስፈርሙ ከሆነ ፊታቸውን ወደ ሞልተን ሆይልመንድ፣ ወደ ስፖርቲንግ ሊዝበኑ አማካይ፣ የስፖርቲንግ ሊዝበን አምበል ሆኖ በዚህ ሰዓት እያገለገለ የሚገኘው የ26 ዓመቱ የዴንማርኩ international ሞልተን ሆይልመንድን ለማስፈረም ወደ እሱ ፊታቸውን ያዞራሉ ሲል ቢቢሲ ስፖርት አገኘሁት ያለውን መረጃ ትናንትና በ breaking news መልክ ለቆታል ማለት ነው። እንዲሁም እንደ ቢቢሲ ስፖርት ዘገባ ከሆነ ማንቸስተር ዩናይትዶች አሁን ላይ ፊታቸውን ሙሉ ለሙሉ ወደ ሞልተን ሆይልመንድ አዙሯል። ከሞልተን ሆይልመንድ በተጨማሪ እንግዲህ የፓላሱ አዳም ዋርተንም እንግዲህ በዚህ በ list ኣቸው ውስጥ ወይም በአማራጭነት ከያዟቸው ተጫዋቾች መካከል አንዱ ነው ሲል ቢቢሲ ስፖርት ትናንትና ይህንን መረጃ አጋርቷል። እንግዲህ ይሄ ተጫዋች ሞልተን ሆይልመንድ በዚህ ክረምት የዝውውር መስኮት ስፖርቲንግ ሊዝበንን ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። ተጫዋቹ ወደ ሌላ ሊግ ሄዶ አዲስ challenge መሞከር ይፈልጋል። ወደ እንግሊዝ ፕሪሚየር ሊግ ቢመጣ ደግሞ እጅግ በጣም ደስተኛ ነው የሚሆነው። ይሄ ተጫዋች እንግዲህ ከአሰልጣኝ ሩበን አሞሪም ጋር በስፖርቲንግ ሊዝበን ቤት አብረው ሰርተዋል። ራሱ ሩበን አሞሪም ነው ይህን ተጫዋች እንግዲህ አስፈርሞት በስፖርቲንግ ሊዝበን ቤት እንዲጫወት ያደረገው። ስለዚህ ለሩበን አሞሪም system ይሆናል። 3-4-3 formation ን በደንብ ያውቀዋል። ከሩበን አሞሪም ጋር በስፖርቲንግ ሊዝበን ቤት እንደ መስራቱ መጠን ሩበን አሞሪም ከሱም እንደሚፈልግ፣ በዛ ቦታ ላይ ምን አይነት quality ዎችን እንደሚፈልግበት እንግዲህ በደንብ ተጫዋቹ ጠንቅቆ ያውቃል። ነገር ግን ተጫዋቹ ስጋቱ ምንድነው? Physically ትንሽ ደቀቅ ያለ physical ነው ያለው። ቁመቱ ትንሽ ረዘም ያለ ቢሆንም፣ ከቪቲኒያ ወይም ደግሞ ከጆዋ ኔቬስ ትንሽ ቁመቱ ዘለግ ያለ ቢሆንም ግን physical ኡ ደቃቃ ነው። ፕሪሚየር ሊግ ደግሞ እንደሚታወቀው physicality እጅግ በጣም ወሳኝ ነው። በቃ strong የሆነ physical የሌለው ተጫዋች ወደ ፕሪሚየር ሊግ መጥቶ እንግዲህ ፕሪሚየር ሊጉን ለመልመድ ይቸገራል። ይህን ነገር በተደጋጋሚ ዩናይትድ ከሌላ ክለብ ወይም ደግሞ ከሌላ ሊግ ባስፈረማቸው ተጫዋቾች ላይ አይተናል። በእነ አንቶኒ ሳንቶስ ላይ አይተናል። በሌሎችም ተጫዋቾች ላይ እንግዲህ በደንብ የታዘብነው ነገር ነው። ለዛ ነው ማንቸስተር ዩናይትዶች በዘንድሮ የዝውውር መስኮት ፕሪሚየር ሊግ ላይ ልምድ ላላቸውና የፕሪሚየር ሊግን እግር ኳስ ባለለመዱ ተጫዋቾች ቅድሚያ ሰጥተው እነኝን ተጫዋቾች target እያደረጉ ሲያስፈርሙ የነበሩት። ፕሪሚየር ሊግ በራሱ physicality ስለሚጠይቅ ያንን physicality ያላሟላ ተጫዋች በጣም ይቸገራል ፕሪሚየር ሊግ ላይ ለመምጣት። ይሄ ተጫዋች በእርግጥ በጣም ጥሩ ተጫዋች ነው። በስፖርቲንግ ሊዝበን ቤት እንደ መሪ የሚቆጠር አምበል ነው። እጅግ በጣም ጥሩ የሚባል holding midfielder ነው። የሩበን አሞሪም system ያውቀዋል። ከሩበን አሞሪም ጋር ሰርቷል። በ3-4-3 formation እጅግ በጣም ራሱን advance ያደረገ ተጫዋች ነው። ቢመጣ የአሰልጣኝ ሩበን አሞሪም system በደንብ fit ያደርጋል። ነገር ግን physically ፕሪሚየር ሊጉ የሚመጥነው physical አለ ወይ የሚለውን ነገር ግን ስናነሳ እሱ አንድ ጥያቄ ነው። ለዛ ነው ማንቸስተር ዩናይትዶች ከሞልተን ሆይልመንድ ይልቅ ባሌባን ለማስፈረም ቅድሚያ ሰጥተው ሲንቀሳቀሱ የነበሩት። ባሌባ የፕሪሚየር ሊግ football ልምድ አለው። በፕሪሚየር ሊግ ላይ 2 ዓመት ራሱን prove አድርጓል። Physically በጣም ታጋይ ነው። Tackle ኦችን ይወርዳል፣ መታገል ይችላል፣ መጋፋት ይችላል። እንዲሁም ደግሞ physically ፕሪሚየር ሊጉ የሚፈልገውን አይነት physical fitness ያለው ተጫዋች ነው ካርሎስ ባሌባ። ለዛ ነው ማንቸስተር ዩናይትዶች ከሞልተን ሆይልመንድ ይልቅ ካርሎስ ባሌባን ለማስፈረም ቅድሚያ ሰጥተው ሲሰሩ የነበሩት። ነገር ግን አሁን ባሌባን እንደማያገኙት እርግጠኛ ስለሆኑ ማንቸስተር ዩናይትዶች አማራጭ የላቸውም። ወይ አዳም ዋርተንን ከፓላስ ያስፈርማሉ ወይም ደግሞ ሞልተን ሆይልመንድን ከስፖርቲንግ ሊዝበን ቤት ለማስፈረም በቅርቡ ውሳኔ ወስነው ይንቀሳቀሳሉ ተብሎ ይጠበቃል ሲል ቢቢሲ ስፖርት ትናንትና ሰፋ ያለ መረጃ አውጥቶልናል ማለት ነው። ወደ ሌላኛው ማንቸስተር ዩናይትድን ወደሚመለከተው መረጃ ስናልፍ ሮማዎች እንግዲህ ለማንቸስተር ዩናይትድ best የሚባል proposal ካቀረቡ በኋላ፣ እንግዲህ ሮማዎች 20 ሚሊዮን ፓውንድ obligation to buy ያለው የዝውውር ሂሳብ ነው ለማንቸስተር ዩናይትድ ያቀረቡት። የተጫዋቹ ሙሉ ደሞዝ cover ያደርጋሉ። ስለዚህ obligation to buy ስላለው በሚቀጥለው ዓመት ላይ 20 ሚሊዮን ፓውንድ ለማንቸስተር ዩናይትድ ከፍለው ጄደን ሳንቾን በቋሚነት ያስቀሩታል ማለት ነው። ይህንን ነገር እንኳን አናደርግም ብለው ሳንቾን ለመመለስ የሚፈልጉ ከሆነ ልክ እንደ ቼልሲ penalty clause ከፍለው የሚመልሱበትን አይነት የዝውውር ሂሳብ ነው ያቀረቡላቸው። ዩናይትዶች አሁን ላይ ይህንን ተጫዋች ለመሸጥ ምንም አይነት አማራጭ የላቸውም። ሌላ ፈላጊ ክለብም የለውም። የዝውውሩ መስኮት ሊጠናቀቅ 15 ቀን ነው የቀረው። ስለዚህ ዩናይትዶች የሮማን proposal ተቀብለውታል። አሁን ትልቁ ችግር ጄደን ሳንቾ ከሮማ ጋር በደሞዝ ጉዳይ እንዴት ይስማማል የሚለው ነገር ጥያቄ ነው። ምክንያቱም ጄደን ሳንቾ በማንቸስተር ዩናይትድ ቤት 300 ሺህ ፓውንድ በሳምንት ይከፍለዋል። ይህንን ደሞዝ ቀንሶ እንግዲህ ለሮማዎች እንዲፈርምላቸው ሮማዎች እያግባቡት ይገኛሉ። ሮማዎች በምንም ታምር ለዚህ ተጫዋች 300 ሺህ ፓውንድ በሳምንት አይከፍሉትም። ሮማ እንዲህ አይነት አቅም ያለው ክለብ አይደለም። ምናልባት 300 ሺህ ፓውንድ ሮማ ለስድስት ወይ ለአምስት ተጫዋቾች ቆራርጦ የሚከፍለው ደሞዝ ነው። ስለዚህ ለሳንቾ ይህን ያክል ደሞዝ አይከፍሉትም። ምናልባት ሳንቾ ደሞዙን የሚቀንስ ከሆነ ሮማዎች ለማንቸስተር ዩናይትድ best የሚባል proposal ጠረጴዛቸው ላይ አስቀምጠውላቸዋል። ሳንቾ ደሞዙን የሚቀንስ ከሆነ ሳንቾን አስፈርመው ሊያጫውቱት ሮማዎች የሳንቾን ምላሽ እየጠበቁ ነው የሚገኙት። የሳንቾ ካምፕና ሮማዎች እንግዲህ ድርድር ላይ እንደሆኑ ይታወቃል። በሚቀጥሉት ቀናት ላይ እንግዲህ ይሄ ዝውውር ይለይለታል ተብሎ ይጠበቃል ማለት ነው። ሌላው እንግዲህ አንድ መረጃ ትናንትና ይህን መረጃ ቅድም የነገርኳችሁ መረጃ ፋብሪዚዮ ሮማኖ ነው ያወጣው። ስለዚህ ጄደን ሳንቾ እስካሁን ውሳኔ አልወሰነም። የሮማን proposal ይቀበል አይቀበል ምንም የታወቀ ነገር የለም። ነገር ግን ሮማዎች ከሳንቾ ጋር discussion ላይ እንደሆኑ ነው የዘገበው። ሳንቾ ደሞዙን ቀንሶ ወደ ሮማ ይሄዳል የሚል 100% confirmation ፋብሪዚዮ ሮማኖ አልሰጠንም። ነገር ግን አንድ ሌላ ምንጭ ያገኘሁት እንዳለው መረጃ ከሆነ ጄደን ሳንቾ ደሞዙን ለመቀነስ አልፈለገም። ደሞዙን መቀነስ አይፈልግም። ማንቸስተር ዩናይትድ ሲከፈል የነበረውን በሳምንት 300 ሺህ ፓውንድ ከፍለው ሮማዎች የማያስፈርሙት ከሆነ ደሞዙን ቀንሶ ለሮማ መፈለግ አይፈልግም፣ ለሮማ መፈረም አይፈልግም ሲል አንድ መረጃ እንግዲህ አንድ ምንጭ የሆነ መረጃ አገኘው ብሎ አጋርቷል ማለት ነው። ስለዚህ ሮማዎች ደሞዙን የማይቀንስ ከሆነ ዩናይትዶችም ይህን ተጫዋች ለሮማ ለመሸጥ እንግዲህ ዝውውርን complicated ነው የሚያደርግባቸው። ሮማዎችም እንግዲህ ተጫዋቹ ደሞዝ የማይቀንስ ከሆነ ወደ ሌሎች አማራጮቻቸው ፊታቸውን ያዞራሉ ተብሎ ይጠበቃል። ይሄ መረጃ አገኘሁት እንዳለው ምንጭ ከሆነ ፋብሪዚዮ ሮማኖ ይሄን አላረጋገጠም። ዴቪድ ኦርንስቴንም እንግዲህ ይህን ነገር አላረጋገጠም። ታማኝ የሚባሉ የሚዲያ ወይም የስፖርት የ transfer ዜና expert ኦች ይህን ነገር confirm አላደረጉትም። ነገር ግን ይሄ መረጃ ቡም ሩም የተባለው ምንጭ አገኘሁት እንዳለው መረጃ ከሆነ ግን ሳንቾ ደሞዙን ለመቀነስ ፍቃደኛ አይደለም። ወደ ሮማ ለመሄድ ደሞዝ ቀንሰህ ለእኛ ፈርምልን ብለው ሊያግባቡት ቢሞክሩም እሱ ግን በማንቸስተር ዩናይትድ የሚከፈለውን ደሞዝ ከፍለው የማያስፈርሙት ከሆነ ደሞዙን ቀንሶ ለእነሱ መፈረም እንደማይፈልግ ግልጽ አድርጎላቸዋል ሲል ሀሳቡን ሰጥቷል። እንዲህ የሚሆን ከሆነ እንግዲህ ዝውውሩ complicated ነው የሚሆነው። ሮማዎችም እንግዲህ give up በማድረግ ወደ ሌሎች አማራጮቻቸው ፊታቸውን ያዞራሉ ተብሎ ይጠበቃል። ይሄ ነገር ሳንቾ ሲያደርግ ለመጀመሪያ ጊዜ አይደለም። ከዚህ በፊት ናፖሊም ጥያቄ ጠይቆት ደሞዝ አልቀንስም ብሎ ከናፖሊ ጋር የነበረው ድርድር ተቋርጧል። ዩቬንቱሶች መጥተው ነበር። ዩቬንቱሶችም ጠይቀውት ደሞዝ አልቀንስም ብሎ ከዩቬንቱስ ጋር የሚያደርገው ድርድር ተቋርጧል። አሁን ደግሞ ለሶስተኛ ጊዜ ሮማ መጥቶ ለሮማም ይሄን አይነት ምላሽ ከሰጠ seriously ሳንቾ ደሞዙን ለመቀነስ ፍቃደኛ አይደለም ማለት ነው። ይሄ ደግሞ ማንቸስተር ዩናይትዶችን የበለጠ ያናዳቸዋል። ምክንያቱም ዩናይትድ ይሄ ተጫዋች ከቡድኑ እንዲወጣ ይፈልጋሉ። ምናልባት በዩናይትድ ቤት 300 ሺህ ፓውንድን እየበላው ቀጥላለሁ የሚል ከሆነ ዩናይትዶች በምንም ታምር ይህን ተጫዋች ወደ ዋናው ቡድን ይመልሱታል ተብሎ አይጠበቅም። ተጫዋቹ በጣም ባህሪው አስቸጋሪ ነው። ቫይረስ የሆነ ባህሪ ነው ያለው፣ ቡድን ይበክላል። ስለዚህ ዩናይትዶች reserve team ውስጥ ሊይዙት ሁላ ይችላሉ። ምናልባት ይህንን እንደ በቀል ሊጠቀሙት ይችላሉ ተብሎ እየተዘገበ ይገኛል ማለት ነው። ስለዚህ አንቶኒ ሳንቾ እንዲሁም አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ ጋር እልህ ተጋብተዋል። በተቻላቸው መጠን ዩናይትድን መጉዳት ነው የሚፈልጉት። ማንቸስተር ዩናይትድም ደግሞ እነሱን ለመጉዳት እጅግ በጣም ቀላል ነው። ዩናይትድ እንደ ክለብ ትልቅ institution ስለሆነ financial አቅሞች አሉት። ተበድሮም ከባንክ credit ም ወስዶ አንዳንድ ማሳካት የሚፈልጋቸውን ዝውውሮች ሊያሳካ ይችላል። ነገር ግን እነኚህ ተጫዋቾች እንደ professional ተጫዋች እያሰቡ አይደለም። እግር ኳስ career ኣቸውን ዩናይትድ ገደል ሊከትባቸው ይችላል። አንድ ዓመት reserve team ውስጥ ቢያዙ እነኚህ ተጫዋቾች እንግዲህ ከገበያ ፉክክር ውጭ ነው የሚወጡት። ከአንድ ዓመት በኋላ የሚያስፈርማቸውም ክለብ ያጣሉ። ስለዚህ ማንቸስተር ዩናይትድን ለመጉዳት በሚሄዱት መጠን ልክ ደግሞ እነሱ የሚጎዱበት መንገድ እንዳለ pundit ኦች እንግዲህ እየገለጹ ይገኛሉ። ሳንቾ ለሶስተኛ ጊዜ እንግዲህ ከሮማ የቀረበለትን፣ መጀመሪያ ከናፖሊ የቀረበለትን ሂሳብ ደሞዝ አልቀንስም ብሎ reject አደረገ። ከናፖሊ ጋር የነበረው ዝውውር ተቋረጠ። ዩቬንቱሶች መጡ። ለዩቬንቱሶችም ደሞዝ አልቀንስም በማለት ከዩቬንቱስ ጋር የነበረውን ድርድር አቋረጠ። አሁን ደግሞ ሮማዎች መጥተው ለሮማዎች እንግዲህ አልፈርምም በማለት፣ እንግዲህ ደሞዝ አልቀንስም በማለት ለሮማ ያለውን ሀሳብ እንግዲህ ተናግሯል። ስለዚህ ሮማዎችም መጥተው ደሞዝ አልቀንስም የሚላቸው ከሆነ ሮማዎችም ከዚህ ዝውውር ይወጣሉ። ዩናይትዶች እንግዲህ ለሳንቾ ዝውውር ሶስት ክለቦች በተለያየ ጊዜ የዝውውር ሂሳብ ቢያቀርቡላቸውም ሳንቾ ደሞዙን ለመቀነስ ፈቃደኛ ባለመሆኑ ምክንያት እንግዲህ እነኚህ ሶስት ድርድሮች የሚቋረጡበት probability አለ ማለት ነው። አሁን የመጨረሻውን ውሳኔ ላይ ይለታል። እንግዲህ ታማኝ የሚባሉ የሚዲያ ምንጮቻችን እነ ፋብሪዚዮ፣ እነ ዴቪድ ኦርንስቴን ይህንን መረጃ እስኪዘግቡት የምንጠብቅ ይሆናል። ነገር ግን ይሄ ምንጭ አገኘሁት እንዳለው መረጃ ሳንቾ ደሞዙን ለመቀነስ ፈቃደኛ አይደለም ሲል ይህንን መረጃ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኢንዞ ማሬስካ ከጋዜጠኞች ለቀረበለት ጥያቄ እንዲህ ሲል ምላሽ ሰጥቷል። በግራ side እንግዲህ ጄሚ ጊተንስ እና ታይረክ ጆርጅ አሉን፣ ነገር ግን አንድ ተጫዋች ምናልባት የሚያስፈልገን ይሆናል ሲል አስተያየቱን ሰጥቷል። በዛ ተጫዋች ላይ እንግዲህ በማንቸስተር ዩናይትድ ቤት የሚጫወተው አሌሃንድሮ ጋርናቾ እንደሆነ ይታወቃል። አሌሃንድሮ ጋርናቾ እና ቼልሲ advance የሆነ ንግግር ላይ እንደሆነ ይታወቃል። ስለዚህ ኢንዞ ማሬስካ በዚህ ቦታ ላይ አንድ ተጫዋች ያስፈልገናል ሲል እንግዲህ በውስጥ ታዋቂነት ሳንቾን እየጠቆመ ነው ሲሉ ጋዜጠኞች እንግዲህ አስተያየቱን ሰጥተዋል። ፋብሪዚዮ ሮማኖ ይህን መረጃ ያጋራን። በቼልሲና በሳንቾ መካከል፣ በቼልሲና በአሌሃንድሮ ጋርናቾ መካከል የሚደረጉ ድርድሮች እንደቀጠሉ ይገኛሉ። ጋርናቾ ከቼልሲ ጋር በኮንትራት personal term ኦችን ሁሉ አስቀድሞ ከስምምነት ላይ ደርሷል። በደሞዝ፣ በጥቅማጥቅም፣ በኮንትራት ጉዳይ ከቼልሲ ጋር ስምምነት ላይ ደርሷል። አሁን የሚቀረው በቼልሲና በማንቸስተር ዩናይትድ መካከል የሚደረጉ የመጨረሻ ደረጃ ድርድሮች ናቸው። ቼልሲዎች እስካሁን ለማንቸስተር ዩናይትድ official bid አላቀረቡም። ለዚህ ደግሞ እንደ ምክንያት የተጠቀሰው ነገር ቼልሲ የዝውውር መስኮቱ ሲቃረብ ዩናይትድ ጫና ውስጥ ገብቶ እኛ በፈለግነው ዋጋ ይሸጥልናል የሚል እምነት እንዳላቸው ተዘግቧል። ዩናይትዶች ከሳንቾ ከአሌሃንድሮ ጋርናቾ 50 ሚሊዮን ፓውንድ ይፈልጋሉ። 50 ሚሊዮን ፓውንድ ይዘው የሚመጡ ከሆነ ተጫዋቹን ይለቁታል። ነገር ግን ቼልሲዎች ለሳንቾ ለአሌሃንድሮ ጋርናቾ 50 ሚሊዮን ፓውንድ መክፈል አይፈልጉም። ያዘጋጁት ሂሳብ add-ons ን ጨምሮ 35 ሚሊዮን ፓውንድ ነው ተብሎ እየተነገረ የሚገኘው ማለት ነው። ስለዚህ በዚህ ሁኔታ ማንቸስተር ዩናይትዶች ይህን ተጫዋች እንግዲህ ይሸጡታል ተብሎ አይጠበቅም። ስለዚህ ዩናይትዶች በክለባቸው ሊያቆዩት ይችላሉ። ምክንያቱም ቼልሲዎች የብልጣብልጥ አካሄድ ለመሄድ እየሞከሩ ነው። ተጫዋቹን ማንቸስተር ዩናይትድ ተገዶ በዝውውሩ መስኮት መዝጊያ ቀናት ላይ ለእኛ ተገዶ ይሸጥልናል። ስለዚህ ሳንቾን በምንም ታምር በ50 ሚሊዮን ፓውንድ ዩናይትዶች በሚፈልጉት በዛ ሂሳብ አንገዛውም። 35 ሚሊዮን ፓውንድ የሚሸጡልን ከሆነ እንጠብቃለን እስከ ዝውውሩ ቀን ፍጻሜ ብለው እንግዲህ ምንም አይነት official bid ሳያቀርቡ ቼልሲዎች አድፍጠው ነው የሚገኙት። ማንቸስተር ዩናይትዶች ደግሞ በዚህ ጉዳይ ላይ ግልጽ የሆነ ምላሽ በ sporting ዳይሬክተራቸው በኩል ሰጥተዋል። ተጫዋቹ አንደኛ የክለቡን ክብር ባጎደፈ መልኩ ክለቡን disrespect ሲያደርግ እንዲህ አይነት ተጫዋች ወደ ሌላ ክለብ ከሚዘዋወር ይልቅ እንግዲህ ስራውን ሲያጣ ማየት ያረካኛል ብሎ አስተያየቱን ሰጥቷል። ለሳንቾ ከባድ ማስጠንቀቂያ ነው ጄደን ሳንቾ ጄሰን ዊልኮክስ የሰጠው። ከዛም በመቀጠል ያወጣነው ዋጋ አለ፣ price አለን፣ ያንን ዋጋ እናገኛለን ብለን እናምናለን። ያንን ዋጋ ማናገኝ ከሆነ ግን ምንም አይነት ተጫዋች አንለቅም ሲል ጄሰን ዊልኮክስ አስተያየቱን ሰጥቷል ማለት ነው። ስለዚህ በሚቀጥሉት የዝውውር ቀናት ላይ እንግዲህ ቼልሲዎች አሁን በሚሉት ስትራቴጂ አድፍጠው ቆይተው በዝውውሩ ቀናት ላይ 35 ሚሊዮን ፓውንድ አስገብተው ዩናይትድን አስገድደው እንዲሸጥ ያደርጉታል ወይስ ዩናይትዶች በአቋማቸው ጸንተው አሌሃንድሮ ጋርናቾ ክለባቸው ውስጥ እንዲቆይ ያደርጋሉ የሚለው ነገር የዝውውሩ ቀናቶች የሚመልሱት ይሆናል ማለት ነው። አሁን ባለው ሁኔታ ግን ራሱ ኢንዞ ማሬስካም በግራ ቦታ ላይ ጄሚ ጊተንስ እና ታይረክ ጆርጅ ቢኖሩንም አንድ ተጫዋች ግን መጨመር ያለብን ይመስለኛል ሲል አስተያየቱን ሰጥቷል ማለት ነው። ቼልሲዎች እንደሚታወቀው ለጄሚ ጊተንስ ከዶርትሙንድ ሲያስፈርሙት 55 ሚሊዮን ፓውንድ ከፍለዋል። እንግዲህ የፕሪሚየር ሊግ ልምድ ለሌለው ተጫዋች ማለት ነው። ነገር ግን የፕሪሚየር ሊግ ልምድ ያለው ተጫዋች፣ ፕሪሚየር ሊግ ላይ ራሱን prove ያደረገ ተጫዋች፣ በጣም huge talent ያለውን ተጫዋች ጋርናቾን ለማስፈረም ግን ለማንቸስተር ዩናይትድ 35 ሚሊዮን ፓውንድ ካልከፈልኩ ይላል። ይሄ የሚያመለክተው ቼልሲዎች ዩናይትድ ላይ advantage ለመያዝ እየሞከሩ ነው። ምክንያቱም ተጫዋቹ ከማንቸስተር ዩናይትድ ጋር ግጭት ውስጥ እንዳለ ያውቃል። ተጫዋቹ ማንቸስተር ዩናይትድ ቢቆይ እንኳን ለማንቸስተር ዩናይትድ መጫወት እንደማይፈልግ ያውቃል። ስለዚህ ማንቸስተር ዩናይትዶች በዚህ ተጫዋች ጉዳይ ከሚከስሩ ይልቅ እንግዲህ ባወጣው ገንዘብ በትንሽ ገንዘብም ቢሆን ለመሸጥ ይመርጣሉ የሚል እምነት አላቸው ቼልሲዎች። ስለዚህ የማንቸስተር ዩናይትድን advantage ይዘው ቼልሲዎች እንግዲህ ከዩናይትድ ጋር ለመደራደር የዝውውሩ ቀናት የመጨረሻ የፍጻሜ ቀናትን አድፍጠው እየጠበቁ እንደሚገኙ መረጃዎች እየወጡ ይገኛሉ። ወደ ሌላኛው ዩናይትድ መረጃ ስናልፍ እንግዲህ ቶቢ ኮሊየር እንግዲህ ወደ ቦርንማውዝ የሚያደርገው ዝውውር ተጠናቋል። ትናንትና በሰራው ዜና ላይ ይሄንን መረጃ ጠቆም አድርጊያችሁ ነበር። ወደ ቦርንማውዝ በአንድ ዓመት የውሰት straight በሆነ loan ነው እንግዲህ ይሄ ተጫዋች ሄደው፣ ምንም አይነት buy option clause የለውም። ተጫዋቹ በማንቸስተር ዩናይትድ ወደፊት እቅድ ውስጥ ያለ ተጫዋች ነው። ስለዚህ more game time እንዲያገኝና more ብዙ የመጫወቻ ደቂቃዎችን እንዲያገኝ ዩናይትዶች ለዌስት ብሮም ይሄን ተጫዋች straight በሆነ loan አሳልፈው መስጠታቸው ትናንትና official ሆኗል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቼልሲን የተመለከተ መረጃ እናገኛለን። ክሪስቶፈር እንኩንኩ እንግዲህ ወደ ባየር ሙኒክ ለመሄድ ከስምምነት ላይ ለመድረስ እንግዲህ ንግግሮችን ማድረግ ጀምሯል ማለት ነው። ክሪስቶፈር ንኩንኩ መውጣት ለዣቪ ሲሞን ወደ ቼልሲ መግባት ቁልፍ ነው ተብሎ ተዘግቧል። መረጃውን ፋብሪዚዮ ሮማኖ ነው ያጋራው። ስለዚህ ዣቪ ሲሞንስና ጋርናቾን ለማስፈረም እንግዲህ ቼልሲዎች ክሪስቶፈር ንኩንኩንና ሌሎች በሽያጭ ላይ ያቀረቧቸውን እንደነ ጃክሰንን ለመሸጥ ይፈልጋሉ። ስለዚህ ክሪስቶፈር ንኩንኩና ጃክሰንን ከለቀቁ በኋላ ቼልሲዎች ዣቪ ሲሞንና ጋርናቾን ወደ ቡድናቸው እንደሚቀላቀሉ ይጠብቃል። እስካሁን የዣቪ ሲሞን ዝውውር ያላለቀበት ምክንያት የክሪስቶፈር ንኩንኩና የኒኮላስ ጃክሰን ከቼልሲ አለመውጣት ነው ተብሎ ተዘግቧል ማለት ነው። መረጃውን ያጋራም ፋብሪዚዮ ሮማኖ ነው። ስለዚህ ቼልሲዎች as soon as ክሪስቶፈር ንኩንኩንና ኒኮላስ ጃክሰን ለሌላ ክለብ አሳልፈው እንደሰጡ ከነሱ ያገኙትን ገንዘብ መልሰው reinvest አድርገው ደግሞ ዣቪ ሲሞንስን እና አሌሃንድሮ ጋርናቾን ለማስፈረም ይጠቀሙታል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርተዋል። ክሪስቶፈር ንኩንኩ አሁን ላይ ከባየር ሙኒክ ጋር direct የሆኑ ንግግሮችን እያደረገ እንደሚገኝ ተዘግቧል። አልናስሮች እንግዲህ ኮማንን ካስፈረሙ በኋላ ያንን ብር እንግዲህ ተጠቅመው ክሪስቶፈር ንኩንኩን ከቸልሲ ለማስፈረም ሙኒኮች ከኮማን ያገኙትን ገንዘብ ይጠቀማሉ ተብሎ ይጠበቃል። ቼልሲዎች ለዚህ ተጫዋች ዝውውር ውሰት አይቀበሉም። የሚፈልጉት permanent የሆነ deal ነው። በቋሚ ዝውውር እንዲያስፈርሙት ነው የሚፈልጉት። ባየር ሙኒኮች ኒክ ቮልትሜድን የማግኘታቸው ነገር አሁን በጣም ጠባብ እየሆነ ስለመጣ በአማራጭነት ክሪስቶፈር ንኩንኩን በማስፈረም ያንን ክፍተት መሙላት ይፈልጋሉ። እንደ ባየር ሙኒኮች እምነት ተጫዋቹ ክሪስቶፈር ንኩንኩ ከጉዳት ነጻ ከሆነ ተጫዋቹ versatile ነው። እንደ 9 ቁጥር አጥቂ target man ሆኖ መጫወት ይችላል። እንደ ተደራቢ አጥቂ ሆኖ መጫወት ይችላል። በቀኝና በግራ ክንፍም እንግዲህ የተቀያየረ መጫወት የሚችል versatility ያለው ተጫዋች ነው ክሪስቶፈር ንኩንኩ። ይሄን ነገር ደግሞ ባየር ሙኒኮች ይወዱለታል። ስለዚህ የኒክ ቮልትሜድ ጉዳይ ከስቱትጋርት ለማስፈረም እሱን እንግዲህ እልህ አስጨራሽ የሆኑ ድርድሮችን ቢያደርጉም ስቱትጋርቶች እንግዲህ በአቋማቸው ጸንቷል። ለተጫዋቹ 75 ሚሊዮን ዩሮ ካልተከፈላቸው ኒክ ቮልትሜድን ለመልቀቅ ምንም አይነት ፈቃደኝነት የላቸውም። ስለዚህ ይህን ተጫዋች እንግዲህ ለማስፈረም የማይችሉ ከሆነ ሙኒኮች ፊታቸውን ወደ እንኩንኩ በማዞር ክሪስቶፈር ንኩንኩን ከቸልሲ ለማስፈረም ከቼልሲ ጋር እንዲሁም ከተጫዋቹ ጋር ንግግር መጀመራቸውን ትናንት ፋብሪዚዮ ሮማኖ መረጃዎችን አጋርተዋል። እንግዲህ ቼልሲዎች ምንም አይነት የውሰት ውል ስምምነት አይቀበሉም። በቋሚ ዝውውር ሙኒኮች ይህን ተጫዋች የሚያስፈርሙ ከሆነ ለድርድር ክፍት መሆናቸውን ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጎናል ማለት ነው። ቼልሲዎች የማርክ ኩኩሬላን እንግዲህ ኮንትራት ለማራዘም ከተጫዋቹ ጋር ንግግር መጀመራቸው ሰሞኑን ሲዘገብ ነበር። እንግዲህ ይሄ ንግግራቸው አሁን ላይ ተጠናቆ ማርክ ኩኩሬያ በቼልሲ ቤት በተጨማሪ አመት የሚቆይበትን ኮንትራት መፈረሙ ተረጋግጧል። ኢንዞ ማሬስካ ተጫዋቹን እንደ ቁልፍ ተጫዋች ነው የሚመለከተው፣ እንደ leader ይመለከቱታል። ለቼልሲ ለአሁንና ለወደፊት እቅድ እንግዲህ እጅግ በጣም ወሳኝ ተጫዋች ነው ብለው ነው ቼልሲዎች የሚያምኑበት። ስለዚህ ተጨማሪ ኮንትራቶችን እንዲፈርምላቸው አናግረውት እንግዲህ ደሞዝም የተወሰነ አሻሽለውለት ተጨማሪ ኮንትራት እንዲፈርም አድርገውታል ሲል ፋብሪዚዮ ሮማኖ መረጃዎችን አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቤን ዶክ ቦርንማውዝን በ25 ሚሊዮን ፓውንድ ተቀላቅሏል። ይህ ተጫዋች የፈረመው ከሊቨርፑል ነው። ሊቨርፑሎች ይህን ተጫዋች በ25 ሚሊዮን ፓውንድ ለቦርንማውዝ መሸጣቸውን አረጋግጧል። ቤን ዶክ አሁን በቦርንማውዝ ቤት የሕክምናና የኮንትራት ፊርማዎችን የሚያደርግበት ቀጠሮ እንደተያዘለት ዘግቧል። አስገራሚው መረጃ እንግዲህ ይህን ተጫዋች ሊቨርፑሎች በ2022 ሲያስፈርሙት በ600 ሺህ ዶላር ብቻ ነበር ያስፈረሙት። ይታያችሁ፣ በ600 ሺህ ዶላር ያስፈረሙትን ተጫዋች ነው እንግዲህ ከ3 ዓመት በኋላ በ25 ሚሊዮን ፓውንድ እየሸጡ ያሉ። ስለዚህ ሊቨርፑሎች አስገራሚ ቢዝነስ እየሰሩ ነው። በተለይ ሪቻርድ ሂውጅ የሚባለው የሊቨርፑል sporting director እጅግ በጣም የሚደነቅ businessman እንደሆነ እየተዘገበለት ይገኛል። ለሊቨርፑሎች በዚህ የክረምት ዝውውር መስኮት አሁን ይህንን ተጫዋች ከጨመርነው ብቻ እስከ 170 እስከ 190 ድረስ፣ እስከ 190 ሚሊዮን ዩሮ ድረስ የሚያስገኝ ሽያጭ ፈጽሞላቸዋል። ሊቨርፑሎች አስገራሚ ቢዝነስ እየሰሩ ነው የሚገኙት። እንግዲህ ይህን ተጫዋች በ2022 ሲያስፈርሙት ከሴልቲክ ነበር ሊቨርፑሎች ያስፈረሙት። 600 ሺህ ፓውንድ ብቻ ነው የከፈሉለት። 3 ዓመት ነው የተጫወተው። እንግዲህ በዋናው በሊቨርፑል ዋና ቡድን ውስጥ 10 ጨዋታዎችን ብቻ ነው ያደረገው ይሄ ተጫዋች እንግዲህ ቤን ዶክ የሚባለው። ስለዚህ 10 የፕሪሚየር ሊግ ጨዋታ ላደረገ ተጫዋች ሊቨርፑል ለቦርንማውዝ ይህን ሲሸጥ እንግዲህ 25 ሚሊዮን ፓውንድ ነው የተቀበለው እና ሊቨርፑሎች አስገራሚ ቢዝነስ የሚሰሩ ክለቦች ሆነዋል ማለት ነው። በዚህ የክረምት ዝውውር መስኮት አስገራሚ አስገራሚ ሽያጮችን ሸጠዋል። እንግዲህ እንደሚታወቀው ኑኔዝን ወደ አልሂላል ሲሸጡት ወደ 60 ሚሊዮን ዩሮ አካባቢ ተቀብለዋል። ሌሎች ተጫዋቾችንም ሊቨርፑሎች ሸጠው በጣም ጥሩ ብር አግኝተዋል። በዛ ብር ነው እንግዲህ እስከ 150 ሚሊዮን ፓውንድ አውጥተን ከአሌክሳንደር ኢሳቅን እንግዲህ ከኒውካስል እናስፈርማለን ብለው በልበ ሙሉነት የሚያወሩት ሊቨርፑሎች በጣም ጥሩ ጥሩ ሽያጮችን ስለሸጡ የ PSR ሕጉ አይነካቸውም። ስለዚህ ባገኙት ብር መልሰው እንግዲህ reinvest አድርገው አንድ ትልቅ አጥቂ ለማምጣት ሙከራ እያደረጉ እንደሚገኙ ተዘግቧል። ነገር ግን በጣም ያስገረመኝ መረጃ ሊቨርፑሎች ቤን ዶክን ከዛሬ 3 ዓመት በፊት ከሴልቲክ ሲያስፈርሙ 600 ሺህ ፓውንድ ነው የከፈሉት። እንግዲህ በዋናው ቡድን ውስጥ 10 ጨዋታዎችን ብቻ ነው እንዲጫወት የተደረገው። 10 ጨዋታውን እንዲጫወት ከተደረገ በኋላ ቦርንማውዞች ዘንድሮ ይህን ተጫዋች ለማስፈረም የሊቨርፑልን ቤት ሲያንኳኩ 25 ሚሊዮን ፓውንድ ክፈሉ አላቸው። 25 ሚሊዮን ፓውንድ ከቦርንማውዝ ተቀብለው ተጫዋቹን ወደ ቦርንማውዝ ሸኝተውታል ማለት ነው። ሊቨርፑሎች አስገራሚ ቢዝነስ እየሰሩ እንደሆነ ተረጋግጧል። ወደ ሌላኛው መረጃችን ስናልፍ ኒውካስል ዩናይትዶች 35 ሚሊዮን ፓውንድ የሚያወጣ ሂሳብ እንግዲህ ለማቅረብ የመጨረሻ ደረጃ ዝግጅቶችን አድርገው እየጠበቁ ይገኛሉ። ብሬንትፎርዶች ደግሞ 35 ሚሊዮን ፓውንድ ብቻ አይፈልጉም ለዚህ ተጫዋች፣ ዮሃን ዊሳ ለሚባለው ተጫዋች። እንግዲህ አጠቃላይ የሚፈልጉት ለዚህ ተጫዋች 35 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons እንዲጨምሩበት ይፈልጋሉ። ኒውካስሎች ደግሞ ለዚህ ተጫዋች ዝውውር 35 ሚሊዮን ፓውንድ በቂ ነው ብለው አምነዋል። ለዚህ በመካከላቸው ያለው gap በእርግጥ ጠባብ ነው፣ 5 ሚሊዮን ፓውንድ ነው። ስለዚህ በሚቀጥሉት ቀናት ላይ ምናልባት ኒውካስሎች ዮሃን ዊሳን seriously የሚፈልጉት ከሆነ የተወሰኑ የገንዘብ ማሻሻያዎችን አድርገው የተሻሻለ ጨረታ አቅርበው ዮሃን ዊሳን ሊያስፈርሙ የሚችሉበት እድል ሰፊ ነው ተብሎ ተዘግቧል። ተጫዋቹ አስቀድሞ ከኒውካስል ጋር በደሞዝ፣ በጥቅማ ጥቅም፣ በ personal term ኦችን ሁሉ አስቀድሞ ከኒውካስል ጋር ጨርሷል። 28 ዓመቱ ነው። ኒውካስሎች ይህን ተጫዋች እንደ ትልቅ target man አድርገው ሊጠቀሙት ነው የሚፈልጉት። ምናልባት አሌክሳንደር ኢሳቅም የሚለቅ ከሆነ በቅርቡ ካስፈረሙት ተጫዋች ጋር፣ እንግዲህ ከአስቶን ቪላ አንድ ተጫዋች አስፈርመው ነበር። ከዛ ራምሴ ከሚባለው ተጫዋች ጋር አጣምረው ሊያጫውቱት ነው ዮሐን ዊሳን የፈለጉት። ዮሐን ዊሳ ወደ ኒውካስል መሄድ ይፈልጋል። በሻምፒዮንስ ሊግ መጫወት ይፈልጋል። ስለዚህ ወደ ኒውካስል የሚያደርገው ዝውውር እንዲሳካለት ብሬንትፎርድ ላይ ጫና እያሳደረ ነው የሚገኘው። አሁን ላይ ኒውካስሎች 35 ሚሊዮን ፓውንድ bid አዘጋጅተዋል ለብሬንትፎርድ ሊያቀርቡ። ብሬንትፎርዶች ግን 40 ሚሊዮን ፓውንድ እንዲያቀርቡላቸው ነው የሚፈልጉት። በመካከላቸው ያለው gap አነስተኛ ስለሆነ ይህንን gap አጥብበው ተጫዋቹን ያዘዋውሩታል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኒውካስሎች አሁን ላይ ዮሐን ዊሳን ለማስፈረም የጨረታ ሂሳብ አዘጋጅተዋል። ብሬንትፎርዶች ደግሞ የዮሐን ዊሳን ምትክ አግኝተዋል። እንግዲህ ኳታር የሚባለውን ተጫዋች አስፈርመዋል። ይህን ተጫዋች ልክ ማስፈረማቸውን እንዳረጋገጡ ዮሐን ዊሳን አንተ ወደ ኒውካስል እንድትሄድ እንለቅሃለን ብለው ቃል እንደገቡለት ተረጋግጧል። ስለዚህ አሁን ዮሐን ዊሳ አጥቂ ስላገኙ ቦርንማውዞች ወደ ኒውካስል ይለቁኛል ብሎ በተስፋ እየጠበቀ ያለበት ሁኔታ ነው ያለው። ስለዚህ በሚቀጥሉት ቀናት ላይ ዮሐን ዊሳ ወደ ኒውካስል የሚያደርገው ዝውውር ሊፋጠን የሚችልበት እድል እንዳለ ተዘግቧል ማለት ነው። ከዚሁ ከኒውካስል ጋር በተያያዘ እንግዲህ አሌክሳንደር ኢሳቅን በተመለከተ ኤዲ ሃው ትናንትና ለጋዜጠኞች በሰጡት press conference ላይ አንዳንድ ሀሳቦችን ተናግረዋል። አሌክሳንደር ኢሳቅ የእሱ ሁኔታ አሁንም ተመሳሳይ ነው፣ በቡድናችን ውስጥ አይገኝም። የመጀመሪያ ጨዋታውንም ከአስቶን ቪላ ጋር የምናደርገውን ጨዋታ እንግዲህ ከኛ ጋር አብሮ አይጓዝም ሲሉ ኤዲ ሃው አስተያየታቸውን ሰጥቷል። ተጫዋቹ አሁን ላይ ወደ ሊቨርፑል እንዲለቁት ከፍተኛ ግፊት እያደረገ ነው የሚገኘው። ወደ ሌላኛው መረጃችን ስናልፍ ብሬንትፎርዶች እንግዲህ ዳንጎ ኳታራ የተባለውን ተጫዋች ማስፈረማቸውን አረጋግጧል። ይህን ተጫዋች ለማስፈረም 37 ሚሊዮን ፓውንድ ተጨማሪ add-ons ኦችን በማቅረብ እንግዲህ ይህን ተጫዋች ያስፈረሙ። ስለዚህ በሚቀጥሉት ቀናት ላይ የሕክምና ምርመራውንና የኮንትራት ፊርማውን እንዲያደርግ ቀጠሮ እንዲያዙለት ተዘግቧል። የዚህ ተጫዋች መፈረም እንግዲህ ለዮሐን ዊሳ ከብሬንትፎርድ መውጣት በር ይከፍታል ተብሎ ይጠበቃል። ወደ ሌላኛው መረጃችን ስናልፍ እንግዲህ ኖቲንግሃም ፎረስቶች አዲስ የጨረታ ሂሳብ አስገብተዋል ለማንቸስተር ሲቲ ሪኮ ሊዊስን ለማስፈረም ነው። እንግዲህ ሪኮ ሊዊስ በፔፕ ጋርዲዮላ ከሚደነቁ በጣም ምርጥ ተጫዋቾች መካከል አንዱ ነው። ነገር ግን አሁን ላይ ኖቲንግሃም ፎረስቶች ሪኮ ሊዊስን ለማስፈረም ለማንቸስተር ሲቲ official የሆነ bid አስገብቷል። ያስገቡት የዝውውር ሂሳብ ዋጋው ምን ያክል እንደሆነ ባይጠቀስም እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ግን official የሆነ bid አስገብቷል። በሁለቱ ክለቦች መካከል negotiation ኦች እንደቀጠሉ ነው። ኖቲንግሃም ፎረስቶች ተጫዋቹንም አሳምነው ወደ እነሱ ክለብ እንዲመጣላቸው ከተጫዋቹ ጋር personal term ኦችን በመነጋገር ላይ ይገኛሉ። ስለዚህ በሚቀጥሉት ቀናት ላይ ምናልባት ማንቸስተር ሲቲዎች ለዚህ ተጫዋች ዝውውር በቂ ሂሳብ ከቀረበላቸው ይህን ተጫዋች ሊለቁበት የሚችልበት እድል እንዳለ ፋብሪዚዮ ሮማኖ ዘግቦታል። ተጫዋቹም እንግዲህ ከኖቲንግሃም ፎረስት ጋር በግል ስምምነት ላይ ለመድረስ ችግር ይሆንበታል ተብሎ አይጠበቅም። አሁን ላይ ሁለቱ ክለቦች እንግዲህ ኖቲንግሃም ፎረስቶች ከተጫዋቹ ካምፕ ጋር እንዲሁም ከማንቸስተር ሲቲ ጋር በሁለቱም በኩል እንግዲህ ድርድር እያደረጉ እንደሚገኙ ተዘግቧል። በሚቀጥሉት ቀናት ላይ ስለዚህ ዝውውር የተሻሻለ ዜና የምንሰማበት እድል አለ ሲል ፋብሪዚዮ ሮማኖ ይህንን መረጃ አጋርቶናል። አሰልጣኝ ፔፕ ጋርዲዮላ ትናንትና በሰጠው press conference ላይ ስለ ሳቪኒዮ እና ስለ ስፐርስ ዝውውር እንዲህ ሲል አስተያየቱን ሰጥቷል። እኔ በዚህ ሰዓት concern የሚያደርገኝ ነገር ቢኖር ሳቪኒዮ ከኛ ጋር መሆኑ ብቻ ነው። እስከ season ኡ መጨረሻ ከኛ ጋር ይቆያል ብዬ ተስፋ አደርጋለሁ። ለብዙ ዓመታትም ከኛ ጋር ይቆያል ብዬ ተስፋ አደርጋለሁ። እሱ በጣም extraordinary የሆነ ተጫዋች ነው። በመጨረሻም እንግዲህ ተጫዋቹ በሲቲ ቤት ለመቆየት የእሱም personal ፍላጎት እንግዲህ ይታያል ሲል ተዘግቧል ማለት ነው። ተጫዋቹ በሲቲ ቤት መቆየት ከፈለገ መቆየት ይችላል። ነገር ግን በሲቲ ቤት መቆየት የማይመርጥ ከሆነ ግን የተጫዋቹ ፍላጎት አይተን እንግዲህ የሚሆነውን እንወስናለን ሲል ዘግቧል። አሁን ባለበት ሁኔታ ግን ሳቪዮላን እጅግ በጣም ወደዋለሁ። Extraordinary የሆነ ተጫዋች ነው። የቡድን የአንድ አካል ነው። ከኔ ጋር ለረጅም ዓመት የሚቆይ ይመስለኛል ሲል እንግዲህ አስተያየቱን ሰጥቷል ማለት ነው። እንግዲህ ፔፕ ጋርዲዮላ ሌላም በኤደርሰን ጉዳይም እንግዲህ ተጠይቆ ተጨማሪ አስተያየቶችን ሰጥቷል። ኤደርሰን ወደኛ እስካሁን አልመጣም። እንግዲህ አሁን የመጀመሪያ ፕሪሚየር ሊግ መክፈቻ ጨዋታችንን ስናደርግ እንግዲህ ከ squad ኣችን ጋር አይገኝም። ነገር ግን ለኤደርሰን የቀረቡ ዝውውሮች ምናምን ካሉ እሱን የክለቡ ኃላፊዎች ነው የሚመለከታቸው። አሁን ባለው ሁኔታ ኤደርሰን ከኛ ጋር እንደሆነ ነው የማውቀው። ተጫዋቹ እዚህ ከኛ ጋር ነው ያለው፣ ከኛ ጋር ይሰራል፣ ከኛ ጋር ይቀጥላል ብዬ አምናለሁ። ነገር ግን ወደፊት የሚፈጠረውን ግን ማንም አያውቅም ሲል አስተያየቱን ሰጥቷል። በፔፕ ጋርዲዮላ አስተያየት እንግዲህ የሚታየው ኤደርሰን ወደ ጋላታሳራይ ለመሄድ የሚሄድበት እድል እንዳለ ከንግግሩ ይታወቃል። ሳቪኒዮን ግን በተመለከተ ሲቲዎች ሳቪኒዮን በትንሽ ዋጋ መሸጥ ስለማይፈልጉ፣ በጣም አዋደው መሸጥ ስለሚፈልጉ፣ እንደሚባለው መረጃ ከሆነ እንግዲህ ቶተንሃሞች እስከ 70 ሚሊዮን ዩሮ የሚደርስ total bid አቅርበውላቸዋል ለሲቲዎች። ሲቲዎች ግን ይህን reject አድርገው ከዚህ በላይ እንፈልጋለን እንዳሏቸው ተዘግቧል። ስለዚህ ጋርዲዮላ በንግግሩ የሚያመለክተው ሳቪኒዮ የኔ እቅድ አካል ነው፣ ከኛ ጋር ይቀጥላል፣ ለብዙ ዓመትም ከኛ ቡድን ጋር አብሮ ይቀጥላል ብሎ ሲናገር ተጫዋቹን ለማዋደድ ጥረት እያደረገ እንደሆነ እንግዲህ ጋዜጠኞች ይህንን ሀሳብ ሰጥተዋል ማለት ነው። ስለዚህ ሳቪኒዮ እና እንግዲህ ቶተንሃም በሚቀጥሉት ቀናት ላይ እንግዲህ በዚህ ዝውውር ጉዳይ ላይ የተሻለ ነገር የምንሰማበት እድል አለ። ቶተንሃሞች በጣም ይፈልጉታል ይህን ተጫዋች። በተለይ አሰልጣኝ ቶማስ ፍራንክ እንደ ትልቅ potential እንዳለው፣ እንደ ትልቅ target ነው የሚቆጥረው ሳቪኒዮን። ሲቲዎች እንግዲህ ይህን ተጫዋች የሚሸጡት ከሆነ በደህና ብር ነው መሸጥ የሚፈልጉ። ስለዚህ ያቀረቡላቸውን ሂሳብ የመጀመሪያ ጨረታቸውን ውድቅ አድርጓል። በሚቀጥሉ ቀናት ላይ ቶተንሃም የተሻሻለ ሂሳብ ይዘው ይመጣሉ ተብሎ ይጠበቃል። እንዲሁም ደግሞ ኤደርሰንን በተመለከተ ጋርዲዮላ ሲናገር ወደፊት የሚሆነውን አላውቅም ማለቱ almost ወደ ጋላታሳራይ ለመሄድ advance የሚባል ንግግሮችን እያደረገ ነው። ሲቲ ከጋላታሳራይ ጋር ለመስማማት የተወሰኑ ነገሮች ነው የሚቀሩት። ተጫዋቹ አስቀድሞ በ3 ዓመት ኮንትራት ከጋላታሳራይ ጋር አስቀድሞ ስምምነት ላይ ደርሷል። ስለዚህ ኤደርሰን ወደ ጋላታሳራይ የሚሄድበት እድል እንዳለ በንግግሩም ላይ የጠቆመ አስተያየት ሰጥቷል ማለት ነው። ከዚሁ ጋር በተያያዘ ጋላታሳራዮች ለማንቸስተር ሲቲ የዝውውር proposal አቅርበዋል ኤደርሰን ለማስፈረም። ነገር ግን እስካሁን ከሲቲ ምላሽ አላገኙም። ተጫዋቹ ግን አስቀድሞ ከጋላታሳራይ ጋር የ3 ዓመት ኮንትራት ፊርማ ተፈራርሟል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከስምምነት ላይ ደርሷል። Personal term ኦች አስቀድሞ ከጋላታሳራይ ጋር አልቋል። አሁን ጋላታሳራዮች ያስገቡት ሂሳብ በሲቲ ተቀባይነት ይኑረው አይኑረው እርግጠኛ ስላልሆኑ የማንቸስተር ሲቲዎችን መልስ እየጠበቁ ይገኛሉ ተብሎ ተዘግቧል። ወደ ሌላኛው መረጃችን ስናልፍ ራንዳል ኮሎሙዋኒ ከዩቬንቱስ ጋር personal term ኦችን እንግዲህ agreement ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከስምምነት ላይ ደርሷል። አሁን የሚቀረው በሁለቱ ክለቦች በፔዤ እና በጁቬ መካከል የሚደረጉ ድርድሮች ናቸው። ጁቬ ይህን ተጫዋች ከፔዤ ለማስፈረም 55 ሚሊዮን ዩሮ የሚደርስ total package እንግዲህ አቅርበዋል ተብሎ ይጠበቃል። ስለዚህ ፒኤስጂዎች በሚቀጥሉ ቀናት ላይ ምናልባት ጁቬንቱሶች ያቀረቡትን ሂሳብ ተቀብለው ተጫዋቹን ይሸጡታል ወይ የሚለውን ነገር በቀጣዮቹ ቀናት ላይ የምናየው ይሆናል። ተጫዋቹ ግን ከስፐርስ ፍላጎት ቢኖርም፣ ከኒውካስል ፍላጎት ቢኖረውም፣ ወደ እንግሊዝ ፕሪሚየር ሊግ መጥቶ የሚጫወትበትን እድል ከእንግሊዝ ክለቦች እንግዲህ ጥያቄ ቢቀርብለትም ተጫዋቹ ወደ እንግሊዝ መምጣት አይፈልግም። ወደ ጁቬንቱስ ተመልሶ በዩቬንቱስ መጫወት እንደሚፈልግ እንግዲህ በግልጽ ተናግሯል። ስለዚህ ከዩቬንቱሶች ጋር ብቻ ድርድር አድርጎ personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ አስቀድሞ ራንዳል ኮሎሙዋኒ ከዩቬንቱስ ጋር ስምምነት አድርጎ ጨርሷል። አሁን ፔዤ እና ጁቬንቱስ በዝውውር ሂሳቡ ጉዳይ እየተደራደሩ ይገኛሉ። ስለዚህ ይሄ ዝውውር የሚጠናቀቅበት እድል ሰፊ ነው ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጎናል ማለት ነው። የባርሰሎናው ፕሬዚዳንት ሁዋን ላፖርታ እንግዲህ ጃን ጋርሺያ እና ማርከስ ራሽፎርድ ሁለቱም ነገ በላሊጋ ይመዘገባሉ ሲል አስተያየታቸውን ሰጥቷል። እንግዲህ ይህንን መረጃ ያወጣው ፋብሪዚዮ ሮማኖ ነው። ዴይሊ ሚልን ጠቅሶ ነው እንግዲህ ይህንን መረጃ ያወጣው ማለት ነው። መጀመሪያ እንግዲህ መረጃውን የዘገበው ሙንዶ ዲፖርቲቮ የተባለው ጋዜጣ ነው። ስለዚህ የሙንዶ ዲፖርቲቮን እንግዲህ ጋዜጣ ሀሳብ quote በማድረግ ፋብሪዚዮ ሮማኖ ሲናገር ዣን ጋርሺያ እንግዲህ ባርሳዎች ይህንን በረኛ እንዳስፈረሙ ይታወቃል። ማርከስ ራሽፎርድን ከማንቸስተር ዩናይትድ ማስፈረማቸው ይታወቃል። ባርሳዎች ባለባቸው የኢኮኖሚ ችግር ምክንያት እንግዲህ ተጫዋቾችን ለአመታት በላሊጋ ለማስመዝገብ ሲቸገሩ አይተናል። ነገር ግን ሁዋን ላፖርታ እንግዲህ እንደ በሰጡት አስተያየት ሁለቱን ተጫዋች ዣን ጋርሺያን እና ማርከስ ራሽፎርድን አሁን ነገ በምናደርገው የላሊጋ ጨዋታ እናስመዘግባቸዋለን ሲሉ confirmation ሰጥተዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ ሲቲዎች እንግዲህ ቅድም ጠቆም እንዳረኳችሁ ለሳቪኒዮ የቀረበላቸውን የዝውውር proposal reject አድርገውታል። እንግዲህ ቶተናሞች ለዚህ ተጫዋች ዝውውር 70 ሚሊዮን ዩሮ የሚደርስ total package ነው ያቀረቡ። ሲቲዎች ይሄ በቂ አይደለም ብለው reject እንዳደረጉባቸው ተዘግቧል። ቶማስ ፍራንክ ተጫዋቹን እጅግ በጣም ያደንቀዋል፣ እጅግ በጣም ይወደዋል። የቡድኑ አንድ አካል እንዲሆን ይፈልጋል። ስለዚህ ቶተናሞች በሚቀጥሉ ቀናት ላይ የተሻሻለ የዝውውር ጨረታ ይዘው መጥተው ይህን ተጫዋች ማስፈረም የሚችሉበት እድል እንዳለ እየተዘገበ ይገኛል ማለት ነው። አሰልጣኝ አርኔ ስሎት እንግዲህ ስለ ሁጎ ኢኬቲኬ እና ስለ አሌክሳንደር ኢሳቅ አንዳንድ አስተያየቶችን ሰጥተዋል። ሁጎ ኢኬቲኬ እንደ 9 ቁጥር ተጫዋች ነው የምመለከተው። እዛ ቦታ ላይም ብቻ ሳይሆን ወደ ግራም ወደ ቀኝም እያዘነበለ መጫወት ይችላል። ስለዚህ ሁጎ ኢኬቲኬ ካለ ሌላ 9 ቁጥር አጥቂ እንኳን ከሱ ጋር አዳብለህ ማጫወት ትችላለህ ሲል አስተያየቱን ሰጥቷል። ስለዚህ አንድ ተጨማሪ አጥቂ እንፈልጋለን ሲል አስተያየቱን ሰጥቷል ማለት ነው። ስለዚህ በአርኔ ስሎት አስተያየት ላይ የሚያመለክተው እንግዲህ የሊቨርፑሎች እቅድ ሁጎ ኢኬቲኬንና አሌክሳንደር ኢሳቅን በአንድ team ውስጥ ማጫወት የሚችሉበት እቅድ እንዳላቸው ነው እንግዲህ እየተወራ የሚገኘው። ከዚህ በፊት የሊቨርፑሉ legendary ተጫዋች ጂሚ ካራገር ሁጎ ኢኬቲኬን በ95 ሚሊዮን ዩሮ ሊቨርፑል ካስፈረመ አሌክሳንደር ኢሳቅን ለምን 150 ሚሊዮን ፓውንድ አውጥቶ ያስፈርመዋል? ይሄ ነገር አልጣመኝም፣ አልገባኝም ሲል አስተያየቱን ሰጥቶ ነበር። የሊቨርፑል ኃላፊዎችንም እንግዲህ የሰላ ትችት እንግዲህ ተችቷቸው ነበር። ነገር ግን አርኔ ስሎት እቅዳቸውን እንግዲህ በግልጽ አስቀምጧል። ሁጎ ኢኬቲኬ እንደ 9 ቁጥር ተጫዋች የሚታይ ቢሆንም ወደ ቀኝና ወደ ግራ እያዘነበለ መጫወት ይችላል። ስለዚህ ሁጎ ኢኬቲኬን እንግዲህ ቡድን ውስጥ አስቀምጠህ ሌላ 9 ቁጥር አጥቂ ገዝተህ ከአጥቂ ጋር አጣምረህ ማጫወት ትችላለህ። ስለዚህ more attacker እንፈልጋለን ሲል አርኔ ስሎት እንግዲህ አስተያየቱን ሰጥቷል ማለት ነው። ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም ዝግጅት ላይ ነው የሚገኙት፣ አድፍጠው እየጠበቁ ነው። ነገር ግን ከኒውካስል encouragement ይፈልጋሉ። የመጀመሪያ የዝውውር የጨረታ ሂሳብ record የሆነ ክፍያ አቅርበውላቸው ነበር። 120 ሚሊዮን ፓውንድ የሚያወጣ የዝውውር ሂሳብ ለኒውካስል ቀርቦላቸው ነበር። ኒውካስሎች እንግዲህ አሌክሳንደር ኢሳቅን ለመሸጥ ፈቃደኛ ስላልሆኑ መደራደር አልፈለጉም ከሊቨርፑል ጋር። ነገር ግን ሊቨርፑሎች ከኒውካስል encouragement ቢያገኙ፣ ኒውካስሎች ለድርድር ፈቃደኛ ቢሆኑላቸው ከ120 ሚሊዮን ፓውንድም ትንሽ የተሻሻለ ሂሳብ አቅርበው አሌክሳንደር ኢሳቅን ማስፈረም እንደሚፈልጉ ይታወቃል። ፋብሪዚዮ ሮማኖ በተደጋጋሚ ይህንን መረጃ ዘግቦልናል። አሁን አሌክሳንደር ኢሳቅ በኒውካስል ቤት አመፅ ላይ ነው የሚገኘው። ኒውካስል የመጀመሪያ ጨዋታውን በፕሪሚየር ሊግ ከአስቶን ቪላ ጋር ሲያደርግ ኢሳቅ እዛ ጨዋታ ላይ አይጫወትም። እንዲሁም በሚቀጥለው ሳምንት ከሊቨርፑል ጋር የሚያደርጉት ሁለተኛውን የፕሪሚየር ሊግ ሳምንት ጨዋታ ላይም አሌክሳንደር ኢሳቅ ይሳተፋል ተብሎ አይጠበቅም። የተጫዋቹ ፍላጎት ግልጽ ነው። ሊቨርፑልን መቀላቀል ይፈልጋል። ኒውካስሎች እንዲለቁት ጫና እያደረገ ነው የሚገኘው። ስለዚህ ኒውካስሎች በመጨረሻም ይህ ተጫዋች እንደማይጫወትላቸውና እንደማይቆይላቸው እርግጠኛ ከሆኑ እንግዲህ ወደ ሊቨርፑል ለመሸጥ ከሊቨርፑል ጋር ድርድር ላይ ተገደው ሊቀመጡ የሚችሉበት ሁኔታ እንዳለ እየተዘገበ ይገኛል ማለት ነው። አሌክሳንደር ኢሳክ ከሊቨርፑል ጋር በ6 ዓመት ኮንትራት አስቀድሞ ከስምምነት ላይ ደርሷል። በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ personal term ኦችን ከሊቨርፑል ጋር አስቀድሞ ጨርሷል። ሊቨርፑሎች የሰጡት promise አለ። በእርግጠኝነት እናስፈርመሃለን፣ እስከ ዝውውሩ መጨረሻ ቀን ጠብቀን ስላሉት አሌክሳንደር ኢሳክ የሊቨርፑልን promise እንግዲህ patiently እየጠበቀ የሚገኝበት ሁኔታ ነው ያለው። ስለዚህ የሚቀጥሉት የዝውውር ቀናት ላይ አሌክሳንደር ኢሳክ ወደ ሊቨርፑል ለሚያደርገው ዝውውር እንግዲህ ወሳኝ ቀናት ይሆናሉ ተብሎ ይጠበቃል። ተጫዋቹ ግን still now ለኒውካስል አልጫወትም በማለት አመፅ ላይ እንደሆነ እየተዘገበ ይገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኖቲንግሃም ፎረስቶች እንግዲህ ከኢፕስዊች ታውን አንድ ተጫዋች አስፈርመዋል። ኦማሪ ሁችሰን የሚባል ተጫዋች ነው። ይሄ ተጫዋች 22 ዓመቱ ነው። Attacking midfielder ነው። ለዚህ ተጫዋች ዝውውር 37.5 ሚሊዮን ፓውንድ ከፍለዋል ኖቲንግሃም ፎረስቶች። ስለዚህ በሚቀጥሉት ቀናት ላይ እንግዲህ legal የሆኑ፣ formal የሆኑ የወረቀት ልውውጦችን፣ document ኦችን ካደረጉ በኋላ ተጫዋቹ ወደ ኖቲንግሃም ፎረስት የሚቀላቀል ይሆናል። ኖቲንግሃም ፎረስቶች በዚህ ክረምት የዝውውር መስኮት serious የሆኑ ዝውውሮችን እየፈጸሙ ነው የሚገኙት። ጀምስ ማካቴን ከሲቲ አስፈርመዋል። እንዲሁም ሌሎች ተጫዋቾችን አስፈርመዋል። ሪኮ ሊዊስን ደግሞ ከዛው ከሲቲ ቤት ድጋሚ ለማስፈረም ሙከራ እያደረጉ ነው የሚገኙት። So serious የሆነ ቢዝነስ እየሰሩ ነው የሚገኙት ማለት ነው። አምና እንግዲህ በጣም ወሳኝ ተጫዋቻቸው የነበረውን የማንቸስተር ዩናይትዱን አካዳሚ ተጫዋች የነበረውን አንቶኒ ኤላንጋ ለኒውካስል በ55 ሚሊዮን ፓውንድ መሸጣቸው የሚታወቅ ነው። እንግዲህ አንቶኒ ኤላንጋን ከሸጡት በኋላ እሱን የሚተካ ተጫዋች እንግዲህ አስፈርመዋል። ጀምስ ማካቴንም ከሲቲ ጨምረዋል። ድጋሚ ሪኮ ሊዊስንም ደግሞ ከሲቲ ለማስፈረም ንግግር ላይ ናቸው። አሁን ደግሞ ከኢፕስዊች ታውን እንግዲህ ኦማሪ ሁችሰንን ለማስፈረም በ37.5 ሚሊዮን ፓውንድ ሙሉ ለሙሉ ከስምምነት ላይ መድረሳቸውን ዴቪድ ኦርንስቴይን ዘግቦታል ማለት ነው። በቀጣይ ቀናት ላይ እንግዲህ የሕክምና ምርመራና የኮንትራት ፊርማ ይቀራል። ይህንን ወደ ኖቲንግሃም ፎረስት ሄዶ ያደርጋል ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ አርሰናሎች እንግዲህ ከኢብሪቼ ኢዜ ዝውውር መውጣታቸው እየተዘገበ ይገኛል። አሁን ላይ አርሰናሎች አንገብጋቢ ቦታቸው እንግዲህ out and out left winger በመፈለግ ላይ ይገኛሉ። ስለዚህ በዚህ ምክንያት ኤቤሬቺ ኢዜ ላይ ያላቸውን focus ቀንሰው ወደ left winger እንግዲህ የግራ ክንፍ አጥቂ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ይሄ ደግሞ ለቶተናሞች ምቾት ሰጥቷቸዋል። ቶተናሞች እንግዲህ በፍጥነት ከፓላስ ጋር በመደራደር የሚከፈለውን ክፍያ ከፍለው እንግዲህ ኤቤሬቺ ኢዜን ወደ ቶተናም ለማስኮብለል ቶተናም አመቺ አጋጣሚ አግኝቷል። ተጫዋቹ ከአርሰናልና ከቶተንሃም እንግዲህ አርሰናልን ቢቀላቀል ይመርጣል። ከአርሰናል ጋር አስቀድሞ personal term ኦችን አድርጓል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ ከአርሰናል ጋር ጨርሶ ነበር። ነገር ግን አርሰናሎች ከፓላስ ጋር ሊግባቡ አልቻለም። ፓላሶች ለዚህ ተጫዋች ዝውውር የውል ማፍረሻ 68 ሚሊዮን ፓውንድ እንዲከፈላቸው ይፈልጋሉ። አርሰናል ይህን ያክል ገንዘብ መክፈል አይፈልግም። ሲቀጥል ደግሞ ፓላሶች የ68 ሚሊዮን ፓውንድ ግማሹ ገንዘብ በመጀመሪያ ክፍያ እንዲከፈላቸው ይፈልጋሉ። አርሰናል ካለበት አሁን እንግዲህ ብዙ ወጪ ስላወጣ በዚህ የክረምት ዝውውር መስኮት የ PSR ሕጉንም ሊነካበት ስለሚችል እንግዲህ ይህንን ብር ለመክፈል ፈቃደኛ አልሆነም። በዚህ ምክንያት በፓላስና በአርሰናል መካከል የተደረገው ድርድር ተቋርጦ በመጨረሻም እንግዲህ ቶተናሞች ኢብሪቼ ኢዜ ላይ ጣልቃ በመግባት ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። ተጫዋቹን አናግረውት personal term ኦችን ጨርሷል። በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ አስቀድመው ከኢብሪቼ ኢዜ ጋር ስምምነት ላይ ከደረሱ በኋላ በቀጣይነት የሚጠበቀው ኢብሪቼ ኢዜ ለማስፈረም ከፓላስ ጋር የውል ማፍረሻውን መክፈል ነው። አሁን እንደተዘገበው መረጃ ከሆነ ቶተናሞች ለፓላስ እንግዲህ 7 ሚሊዮን ፓውንድ ብቻ ዝቅ ያለ ሂሳብ አቅርበውላቸዋል። እንግዲህ ፓላሶች 68 ሚሊዮን ፓውንድ ከፈለጉ ቶተናሞች almost ወደ 61 ሚሊዮን ፓውንድ አካባቢ አቅርበውላቸዋል። ፓላሶች ከሚፈልጉት በ7 ሚሊዮን ፓውንድ ብቻ ያነሰ ነው። ስለዚህ እችን gap አጥበው ቶተናሞች በሚቀጥሉ ቀናት ላይ እንግዲህ ኢብሪቼ ኢዜን በእጃቸው ያስገቡታል ተብሎ ይጠበቃል። የአርሰናል ደግሞ ከፉክክሩ መውጣት፣ እንግዲህ አርሰናል attention ኑን ከኢብሪቼ ኢዜ ላይ በማንሳት የ out and out left winger ለማስፈረም ትኩረት ሰጥቶ እየሰራ እንደሚገኝ ተዘግቧል። ይሄ ደግሞ ለቶተናም ምቾት ሰጥቶታል። ስለዚህ ቶተናሞች በቀጣይ ቀናት ላይ ኢብሪቼ ኢዜን ለማስፈረም ከፓላስ ጋር የሚያደርጉትን ድርድር አጠናቀው ተጫዋቹን በእጃቸው ሊያስገቡ የሚችሉበት እድል ሰፊ መሆኑ ተዘግቧል ተብሎ እንግዲህ ተረጋግጧል። ወደ ሌላኛው መረጃችን ስናልፍ እንግዲህ ዚንቼንኮ በዚህ ክረምት የዝውውር መስኮት አርሰናል ሊለቅበት የሚችልበት እድል ሰፊ እንደሆነ እየተዘገበ ይገኛል። ሶስት ፈላጊ ክለቦች አሉት። ፖርቶ፣ ፌነርባቼ እና ሪያል ቤቲስ ይፈልጉታል። ስለዚህ አርሰናሎች እንግዲህ ለዚህ ተጫዋች ዝውውር ተገቢ ሂሳብ ከቀረበላቸው ይህን ተጫዋች ለመሸጥ ፈቃደኛ ናቸው። ለጊዜው ይህን ተጫዋች ማስፈረም የሚፈልጉት ሶስት ክለቦች አሉ። ፖርቶ፣ ፌነርባቼ እና ሪያል ቤቲስ እንደሆኑ እየተዘገበ ይገኛል። ስለዚህ በሚቀጥሉ ቀናት ላይ አርሰናል የሚፈልገውን ሂሳብ ይዞ የመጣ ክለብ ካለ አርሰናሎች ይህን ተጫዋች አሳልፈው ለመስጠት ፈቃደኛ መሆናቸው እየተዘገበ ይገኛል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። እንግዲህ በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።